በድንጋይ ላይ ያልተቀረጸ፣ በጽላት ያልተጻፈ መልእክቶቻችን፣ ሕያው መልእክቶቻችን፣ የስጋና ደም ወረቀቶቻችን እናንተ ናችሁ፣ እናንተ ላይ እንጽፋለን የሚለውን የጳውሎስ መልእክትን ሁል ጊዜ እየጠቀሱ እኔ እናንተ ላይ ነው የምጽፈው። አሁን መጽሐፍ ልጻፍ ብል መቀመጥ ሊኖርብኝ ነው። ማዳን አምላክ እሱ ነው። በቅዱሳኑ ሊያድንሽ ይችላል፣ በቀጥታ ሊያድንሽ ይችላል፣ በፈለገው መንገድ ያድንሻል። ስለዚህ አንዱ መሳሪያው ነው ሕክምና ብዬ አስባለሁ። ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ እንድናመሰግነው እኛን ሲፈጥር እንዲያስመሰግኑት ደግሞ ሌሎቹን ፈጥሯል። ወይ የእግዚአብሔር ስራ እንድትይ ብቻ ሰው በራሱ የሚያመጣው ነገር የለም። ጥበቡን እግዚአብሔር ከሰጠው በኋላ ይሄን ከዚህ ማለት organ transplant ን በይው፣ ሳምባን በይው፣ ኩላሊትን በይው፣ ምንም ነገር በይው ሰውን ከ critical condition ወደ ታላቅ ወደሆነ ጤንነት የመመለስ process ላይ እግዚአብሔር እጁ የለበትም ልል አልችልም። ብዙ ጊዜ ያ circulate ስለሚያደርግ እንዴ አንቺ ለእግዚአብሔር ብላ ደሟን ያፈሰሰች ሰማዕት ደግሞ ስለ ቡና መፍሰስ ተናገረች ልትይ ነው? ጀበና ስለ መስበር አንገቷን የሰበረች ሰማዕት፣ ይሄ እኮ ለክብሩ አይመጥንም ነው እያልኩ የነበረው። ዋናው ላይ የሌለ ማለት ነው። አስበሽዋል? አሁን ጌታን የሰቀሉት ሰዎች መስቀል ላይ እስቲ አቦሉን አምጣልኝ እንትን ያህል አምጣልኝ እየተባባሉ ይሄ እኮ ስድብ ነው። ለምሮ ጠላ የሚጠጡት ደጀ ሰላም ላይ ይባላል። ለንቃት አንቺ ተጋድመሽ የምታሳልፊውን ጊዜ እነሱ ስብሐተ እግዚአብሔሩን 24 ሰዓት እያደረሱበት ነው ያሉት። ወደው አይደለም፣ አገልግለው ነው የሚወጡት። Energy ያስፈልጋቸዋል። ስለዚህ ሁሉንም ነገር አንዳንድ ጊዜ ሳይመረምሩ ዝም ብሎ
ተመልካቾቼ ተመልሼ መጥቻለሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። ዛሬም እንግዲህ ወደ እናንተ ጋር የማቀርብላችሁ social media ውን እያነቃነቀ ያለ፣ በመንፈሳዊ አገልግሎት የብዙ ትርጓሜዎችን ለብዙዎች ጥያቄዎች መፍትሄ የሚሰጠውን ወጣት ከሳቴ ብርሃንን ነው ዛሬ ወደ እናንተ ጋር የማቀርብላችሁ። ኖር ከሱዬ ና ግባልኝ። የታለ ኖር እያለሁ ከሱዬ እንኳን ደህና መጣ። የምወድህ የማከብርህ፣ እንዴት ነህ ልጅ?
ደህና ነሽ?
ሰላም ነው።
ለማርፈዴ እንደ ቅጣት ደግሞ እንደ ስጦታ ይኸው ይሄ መጽሐፍ እንደወጣ አታውቂም አይደለ?
መጽሐፍ
የዛሬ 2 ዓመት 2015 የወጣ መጽሐፍ ነው። የኔ መጽሐፈ መሰረት ይሰኛል። አባቴ ናቸው ያስተማሩኝ። 7 ዓመት ሐዲሳትና ሊቃውንት ያስተማሩኝ የእሳቸውን መጽሐፍ ነው ያዘጋጀሁት።
አባት ማለት አባት ኦ እሺ፣ wow፣ እሺ።
መንፈሳዊ አባት። ለአርቲስት ትዕግስት ግርማ ዋኬኔ ከአዘጋጁ የተበረከተ ያው ይኸው ደግሞ
አመሰግናለሁ። ለካ ቅድም ከነ አባቴ ስጠይቀኝ ነበር። ለዚህ ነው።
ታዲያ ለካፒቴን በኃይሉ ወርቁ ታች በላይ።
በኃይሉዬ ለባለቤቴ አመሰግናለሁ።
ለባለቤትሽ
ፈጣሪ ያክብርልኝ። ኧረ አጨብጫባችሁ ተቀበሉልኝ። Wow ተቀበሉልኝ አባ። በጣም ነው የማመሰግነው።
እንዴት ነሽ?
በጣም ደህና ነኝ፣ ስላሴ ይመስገን።
መጠጣት ይቻላል አይደል?
አዎ፣ ለአንተ ነው የተዘጋጀልህ እና እኔ እንደ እውነት ለመናገር እንደዚህ መጽሐፍ እንደጻፍክ አላውቅም። ሁለቱ የአንድ አይነት መጽሐፍ ናቸው ወይስ ቁጥር አንድ ቁጥር ሁለት?
አረ አንድ አይነት መጽሐፍ።
አንድ አይነት ነው።
ይሄ ቅጽ አንድ ነው። ይሄ volume 1 ነው። አንድ አይነት መጽሐፍ ነው። እንግዲህ እንደ እግዚአብሔር ፈቃድ volume 2 ወይም ቅጽ ሁለት ከሆነ ዓመት በኋላ ደግሞ ይወጣል። የእሳቸውን ስራ ሰብስቤ ያው እንግዲህ የጥንት አባቶች በህትመት ብርሃን መጽሐፍ ለማውጣት ብዙ አይደፍሩም። አንቺ ላይ ነው የሚጽፉት። ይሄ መጽሐፍ መልእክቶቻችን እናንተ ናችሁ፣ በድንጋይ ላይ ያልተቀረጸ በጽላት ያልተጻፈ መልእክቶቻችን፣ ሕያው መልእክቶቻችን፣ የስጋና ደም ወረቀቶቻችን እናንተ ናችሁ፣ እናንተ ላይ እንጽፋለን የሚለውን የጳውሎስ መልእክትን ሁል ጊዜ እየጠቀሱ እኔ እናንተ ላይ ነው የምጽፈው። አሁን መጽሐፍ ልጻፍ ብል መቀመጥ ሊኖርብኝ ነው፣ ማንበብ ሊኖርብኝ ነው። ማንበብና መቀመጥ ደግሞ የእናንተን ጊዜ ይወስዳል። እኔ እናንተ ላይ ልጻፍ፣ እናንተ መጽሐፉን ትጽፉታላችሁ። እኔ መግቢያ ላይ ጽፌዋለሁ እና እኔ ከ2004 ጀምሮ አውቃቸዋለሁ እሳቸውን። ግዕዝ በተማሪነት በ10ኛ ክፍል የግቢ ጉባኤ አገልግሎቴ ካስተማሩኝ በኋላ ሕክምና ለማጥናት እንደገና አርሲ ዩኒቨርሲቲ ስመደብ እዛው ሀገር በስነ ስርዓት በወንበር ሐዲሳትን የሐዲስ ኪዳን ሙሉ መጽሐፍትን ከነ ትርጓሜያቸው ማለት ነው እና የሊቃውንት መጽሐፍት የሚባሉትን ሐዲሳትና ሊቃውንትን በደንብ አስተምረውናል። ያው ከ12 እስከ 2 ሌሊቱን ከሳቸው ጋር ጠዋቱን ደግሞ ያው የሕክምና እየተማርን ማለት ነው አንድ ላይ ተመረቅን እና ውለታቸው ስላለብኝ በነቀሲስ ዘበነ ለማን፣ ሊቀ ማእምራን ዘበነ ለማን ጨምሮ በጣም ብዙ ትልልቅ ሊቃውንትን ሰባዎቹ ውስጥ ስር ያስተምረዋል። እኛን ደግሞ በመጨረሻ ህይወት ጊዜያቸው አሰላ አገኘናቸውና ትንሽ ነገር ወስደናል እና ይሄን ውለታ ለመመለስ ስራዎቻቸውን መሰብሰብ ጀመርኩኝ። Post graduate 2014 እንደተመረቅኩኝ ክረምት ላይ የሰራሁት ዋና ስራ እሱ ነው። ሰነዶቻቸው በፊት ያው ያረፉ ጊዜ 2013 ጉባኤ ሲዘጋጅ መጽሔት ተዘጋጅቶላቸው ነበር። ዳረጎት ሚዲያ የምሰራበት አምደኛው የምጽፍበት ዲጂታል መጽሔት ነው። ከወንድሞች ጋር ተባብሬ በዋና አዘጋጅነት ስራቸውን የተመለከተ መጽሔት የሰራው ጊዜ ብዙ ሰነዶች አሉ የጻፏቸው፣ የሚገርምሽ ብዙ dogmatic ነገሮች አሉ። ያን አስቀመጥኩት። ቆይ ትምህርቴ ልጨርስና በደንብ መለስበታለሁ ብዬ ያን ሰብሰብ አድርጌ አርትዖት ሰራሁለት። ያው ጥቅስ የሌለውን ጥቅስ መስጠት፣ ርዕስ መስጠት፣ አንዳንድ ነገሮች መጨማመር ሰርቼ ዝግጅት ማለት ነው። ይሄ ዝግጅት ይባላል። ያው ሶስት አይነት ነው መጽሐፍ አዘገጃጀት በእኛ ቤተክርስቲያን። አንደኛው የሰውን ስራ ሰብስበሽ አዘጋጅተሽ ማቅረብ አቀናብረሽ ዝግጅት ይባላል። አስተጋብኦ ደግሞ የሚባል አለ፣ ማሰባሰብ የአስተጋብኦ ስራ ይሄኛው ማለት ነው። ትርጉም የሚባል አለ።
ከውጭ ቋንቋዎች ተርጉመሽ መጻፍ፣ ለምሳሌ ሃይማኖተ አበው፣ ይህን መጽሐፍ ቅዱስ ወደ ግዕዝ ተተርጉሞ አይደለም። ስለዚህ ትርጉም፣ አስተጋብኦ፣ መሰብሰብ እና ድርሰት ደግሞ ከራሴ አፍልቄ ምሰራው፣ ምናልባት እግዚአብሔር ከረዳን በዚህ ዓመት የሚወጣ የግጥም መዝሙር ግጥም መድብል አለ፣ በኋላ እናነሳው ይሆናል። ስለዚህ አንደኛው ስራ የዝግጅት ስራ ነው። ደግሞ ውለታ የዋሉልሽ ዋኖቻችሁን አስቡ ስለሚል፣ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ የሚለው፣ ስለዚህ በረከትም ይሆነኛል ቀጣይ ለምራመደው እርምጃ እሳቸውን ምርኩዝ አድርጌ ብነሳ ብዬ ትንሽ ጊዜ ወስጄ የሰራሁት ስራ ነው። 2015 ጥር ላይ ህትመት ገባ።
በጣም የሚገርም ነው።
መጋቢት 27 የልደቴ ቀን ተመረቀ።
Wow፣ ከልደት ጋር።
መጋቢት 27 ነው የተመረቀው። እኔ መጋቢት 28 ነው የተወለድኩት። መጋቢት 27 የመድኃኔዓለም ዕለት ነው። እሳቸው 27 ዓመት ባስተማሩበት ደብር በ27ኛው ቀን እኔም 27 ዓመቴን በማከብርበት ልደቴ ዋዜማ ነው የወጣውና መገጣጠሙን ፈልጌ 2015 ተወጣሁት። ያው እዛው ክፍለ ሀገር የነበሩበት ቦታ ላለው audience ስለሆነ ከ2000 ኮፒ በላይ አላሳተምኩም። ግን ያው promotion ም ተሰርቶለታል። ምናልባት እንግዲህ ፈላጊ ካለና እንትን ካለ ሌላ ህትመት እንትን ልል እችላለሁ። ለዛ ነው ምናልባት ያልሰማሽ የነበረው።
ለዛ ይሆናል ስለዚህ አሁን በጣም ነው የማመሰግነው።
ስለቆየም ነው። ዛሬ
እውነት አሁን ሰው ቢመጣና ቢፈልገው ማግኘት ይችላል ነው? አንተ ጋር ነው የሚገኘው ይሄ እነዚህ
ይደውሉ። ያው ቲክቶክ ላይ ያለው ስልክ ቁጥር አለ ወይም ደግሞ ስልክ ቁጥር አሁን ማስቀመጥ ይቻላል።
account በጣም አሪፍ።
ይደውሉ። ጥቂት ፍሬዎች ነው ያሉት። አሁን already አልቋል እንዳልኩሽ ከ2000 ኮፒ በላይ ስላልታተመ እኔ ጋር ለተመረጡ ተማሪዎች ስላሉ መንፈሳዊ ትምህርት ማስተምራቸው ለእነሱ የትምህርት ማገዣ ሆኖ የተቀመጠ ጥቂት ኮፒ አለ። እንግዲህ እሱን ልተባበር ለአንቺ show ተከታታዮች ትንሽ
አመሰግናለሁ። በጣም ነው የማመሰግነው ስለመጣህልኝ ከልቤ ነው የማመሰግነው ከሱዬ፣ እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
ሐኪም ነህ።
አዎ።
ሕክምና ባለሙያ መሆን እውነት ሆኖ ሳለ የሕክምና ሙያው በሃይማኖታዊ አንድምታው እንዴት ትተረጉሟለህ የሚለውን ነገር እናንሳ እስቲ።
አዎ፣ እንግዲህ ያው ሕክምና ያው የ6 የ7 ዓመት ትምህርት ነው። ያው ከአርሲ ዩኒቨርሲቲ በሕክምና ሳይንስ በ2014 ተመርቄያለሁ። ሕክምናና መንፈሳዊነት ሃይማኖት እኔ በመጀመሪያ ደረጃ ሲራክ 38 ላይ የተጻፈ ቃል አለ። ጠቢቡ ሲራክ እንደጻፈው ባለመድኃኒቱን አክብረው አትናቀው፣ እግዚአብሔር በእርሱ ይገለገልበት ዘንድ በእርሱ ፈውስን ይሰጥ ዘንድ ያስነሳው ስለሆነ አክብረው አትናቀው ባለመድኃኒት ሐኪምን። ስለዚህ ሕክምና ሳይንሱ፣ ሐኪሙ ራሱ ሰውነቱ፣ እውቀቱ፣ ሐኪም prescribe የሚያደርግልሽ medication የተቀመመበት እጽዋቱ ሁሉ የእሱ ውጤቶች ናቸው። ስለዚህ ሕክምና by definition በቃ ስሪቱ እግዚአብሔር ነው። Full credit ኡን የሚወስደው እግዚአብሔር ነው። አንዳንድ ሰዎች ሕክምናን ከመንፈሳዊ healing ጋር ያጣረሱታል። ለምሳሌ አንድ ሰው ግዴታ ጸበል ለመጠመቅ መድኃኒቱ መጣል የለበትም። አንዳንድ ምስጢራትን ለመፈጸም መድኃኒት ማቆም የለበትም። ይሄን እዚህ ላይ በደንብ አልሰራንም፣ እኛም እንደ ቤተክርስቲያን ስላልሰራን እና ኪኒንንና እምነትን ጸበልንና ሽሮፕን antagonist አድርጎ የማየት ነገር አለ። ሁሉንም የሰራው እግዚአብሔር ነው። እግዚአብሔር በእምነት ያድንሻል፣ በጸበል ያድንሻል፣ በመድኃኒት ያድንሻል፣ ራሱ በቀጥታ ያድንሻል፣ በመስቀሉ ያድንሻል፣ በስጋው ደሙ ያድንሻል። አምላክ ነሳ አምላክ አድህ ነው አይደል የሚለው? የመድኃኒት አምላክ የማዳን አምላክ እሱ ነው። በቅዱሳኑ ሊያድንሽ ይችላል፣ በቀጥታ ሊያድንሽ ይችላል፣ በፈለገው መንገድ ያድንሻል። ስለዚህ አንዱ መሳሪያው ነው ሕክምና ብዬ አስባለሁ። ሌላው ነገር ራሱም ሐኪም ነው። የመጀመሪያው ሐኪምም እግዚአብሔር ነው። የመጀመሪያው ቀዶ ሕክምና ሐኪም እሱ አይደል? አዳምን surgery ሰራው፣ ማደንዘዣው anesthesia ውን እንቅልፍ ሆኖ አንዲት አጥንትን ወስዶ ስጋውን በቃ ይሄ ምን surgeon ነው። የመጀመሪያው gynecologist እሱ ነው። የውስጥ ምድረው ይሄ የጽንስና ማህፀን specialist እሱ አይደል? ደም ያቆመላት እሱ አይደል? የህፃናት ሐኪም ነው። 12 ዓመት የነበረች የሞተችውን ያስነሳው እሱ ነው። ሁሉንም ነገር ሆኗል። ሁሉንም የቆዳ ሐኪም በዚህ ጉዳይ በደንብ እየጻፍኩት ያለሁት ዳጎስ ያለ ነገር ስላለ በደንብ እንመለስበታለን። የመጀመሪያው ሐኪምም እሱ ነው። አገልጋዮችም ብዙዎቹ የሕክምና ባለሙያዎች የሆኑ አሉ። ለምሳሌ ሉቃስ ከወንጌላውያን አንዱ ሉቃስ ዶክተር ነው። ባለመድኃኒቱ ሉቃስ ይለዋል ቆላስይስ መልእክቱ ላይ። ሮም ድረስ ተከትሎ በሕክምናውም ያገለግለው ነበር ሐዋርያው ሉቃስ፣ ቅዱስ ጳውሎስም ማለት ነው። የመጀመሪያው ሆስፒታል የተገነባው በቅዱስ ባስልዮስ ነው፣ በታላቁ ባስልዮስ። የኛ አባት ነው hospitality ን የጀመረው እና በጣም የተገናኘ ነው ነው ምልሽ። ከምንም በላይ ግን እግዚአብሔር በፈጠረው በእግዚአብሔር ንብረት ላይ ነው የምትሾሚው። ገባሽ አይደለም? በአይን፣ በአፍንጫ፣ በጆሮ ላይ የምትሾሚው፣ በሆነ በ material ላይ አይደለም የምትሾሚው። የእግዚአብሔር አካልና የእግዚአብሔር ምሳሌ በሆነ ሰው ላይ መሾም ደግሞ ትልቅ ነገር ነው። ስለዚህ ዝም ብለሽ scientific background ብቻ ነበብ ነበብ አድርገሽ ዝም ብሎ የሆነ ነገር መስራት ብቻ አይደለም። ፈሪሃ እግዚአብሔር ያስፈልጋል። የ medical ethics ያው pre-med ላይ እንማረዋለን። የሕክምና ስነ ምግባርና ክርስቲያናዊ ስነ ምግባር በደንብ ተጣምሮ ነው መያዝ ያለበት። ስለዚህ patient ኦች እንዴት treat ማድረግ እንዳለብሽ፣ አንዳንዴ ከሃይማኖት ጋር የሚጣረሱ ነገሮች እንዴት ማስተናገድ እንዳለብሽ ሁሉ ከዛ አንጻር ነው ማየት ያለብሽ። ስለዚህ ሕክምናን እየተማርሽ መንፈሳዊነትን መተው ማለት እንዴት ልበልሽ፣ በቃ ወደማታውቂው ቦይ ውስጥ እንደመግባት ነው። ስለዚህ ደግፎኛል ብዬ አስባለሁ። Ethics ኡን በደንብ እንትን እንድለው አድርጎኛል ብዬ አስባለሁ። በእርግጥ አንዳንድ ጊዜ መንፈሳዊነት ውስድ ሲያደርግሽ ያ ጭምት ብለሽ ረጅም ሰዓት አንብበሽ ምናምን የምትለኝ ሊጎዳብሽ ይችላል የ score ሽን ምናምን። ግን after all በቃ ዞሮ ዞሮ በጣም በጣም ጠቅሞኛል። መንፈሳዊ ሕይወት ውስጥ ሆኜ ሕክምናን ማጥናቴ ጠቅሞኛል ብዬ አስባለሁ። አሁንም ደግሞ እየጠቀመኝ ነው ብዬ መናገር እችላለሁ።
ከእንትን አንጻር አሁን ለምሳሌ አይን የሚለገስ አለ፣ የልብ መለገስ አለ፣ የኩላሊት መለገስ አለ። ይሄ እስከ ሃይማኖታዊ አንጻር ቅቡልነቱ ምን ያህል ነው የሚለውን አንተ እንዴት ትረዳዋለህ?
ይሄ አሁን ከባድ ጥያቄ ነው። እንደዚህ ነው ተብሎ የተበየነ እንደ ፍትሐ ነገሥቱ የተበየነ ሕግ የለንም። ግን አሁን ነገሮችን በምትረጅበት አረዳድ ልመልስልሽ ብቻ። ለምሳሌ ፍትሐ ነገሥታችን ላይ ያው ሊቃውንት ላይ ትምህርት ላይ ነበርኩ። በዛ ጥናት ላይ ያነበብነው ነገር አለ። አሁን በብሉይ ኪዳኑ ርኩሳን ተብለው በአዲስ ኪዳኑ ግን በተፈጥሮ ለመብልነት ስላልተፈጠሩ የማይበሉ ነገሮች አሉ። ለምሳሌ እባብ አይበላም። እባብ የማይበላው ስለረከሰ አይደለም። እግዚአብሔር የፈጠረው ንጹህ ነው፣ ግን ሊበላ አልተፈጠረም። በመጀመሪያ ደረጃ ለኖህም ንጹሐን ከሆኑት ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት አስገባ ያለው ለምንድን ነው? እግዚአብሔር by nature ለመብላት ያልፈጠረዋል። እንዲሁ እንድታዩ እንድትደነቂበት፣ ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ እንድናመሰግነው እኛን ሲፈጥር እንዲያስመሰግኑት ደግሞ ሌሎቹን ፈጥሯል። ወይ የእግዚአብሔር ስራ እንድትይ ብቻ just በቃ miracle ኡ እንድታደንቂ ብቻ እንጂ ዝም ብሎ ያገኘሽው እንድታገበስብሽም አይደለም። ሊበላ የተፈጠራል። እነኚህ ግን ለመድኃኒትነት የሚውሉ ከሆነ የእባብ መርዝ ለምሳሌ መድኃኒት ሆኖ በተመጠነ amount ቢሰጥ ያን ሰው አያረክሰውም የሚላል። እንግዲህ እኔ የምረዳው አባቶችንም ጠይቄ በተረዳሁት መረዳት፣ በእርግጥ አንዳንዶች አባቶች strictly forbid የሚያደርጉት አሉ። ግን እኔ መረዳት አለቃ መሰረትን በጠየኩት መሰረት የእባብ መርዝን ያህል ነገር ለሰው መድኃኒትነት እስከጠቀመ ድረስ ይሁን ካለ ፍትሐ ነገሥት በስጋና በደም የተገነባ የክርስቶስ አርአያና አምሳል የሆነ አንድ ሰው የሆነ 2 unit ደም አንቺን ከሞት ወደ ሕይወት critical ከሆነ severe ከሆነ condition ወደ ጤንነት ከመለሰ የማይጠቀምበት ምክንያት የለም የሚል understanding ነው ያለኝ። ሐዋርያ ቅዱስ ጳውሎስ ገላትያ መልእክቱ ላይ ገላትያን ሰዎች ምን ይላቸዋል መሰለሽ? ብትወዱስ እኔን ከመውደዳችሁ የተነሳ አይናችሁን እንኳን የአይናችሁን ብሌን እንኳን አውጣችሁ ብትሰጡኝ በጣም ትወዳላችሁ፣ አይቻልም እንጂ ነው የሚለው። ስለዚህ ምንድነው የምትረጂው ከዚህ አይነት በዛ ሰዓት በቅዱስ ጳውሎስ ዘመን የአይን ብሌንን አውጥቶ የሆነን ሰው የሆነ ነገር ማድረግ አይቻልም። ቢቻል ኖሮ የቅዱስ ጳውሎስ አነጋገር ምንድን ነው? ቢቻል እንደዛ ታደርጉ ነበር ማለት ነው። አሁን ተቻለ በእንትኑ። ስለዚህ blind የሆነን ሰው ብርሃን የሚያሳይ ቴክኖሎጂ የእግዚአብሔር ነው ብዬሻለሁ። መጀመሪያው ነው ሰው በራሱ የሚያመጣው ነገር የለም። ጥበቡን እግዚአብሔር ከሰጠው በኋላ ይሄን ከዚህ ማለት organ transplant ን በይው፣ ሳምባን በይው፣ ኩላሊትን በይው፣ ምንም ነገር በይው ሰውን ከ critical condition ወደ ታላቅ ወደሆነ ጤንነት የመመለስ process ላይ እግዚአብሔር እጁ የለበትም ልል አልችልም። ስለዚህ በእኔ መረዳት እስካሁን ባነበብኩት በጠየቅኩት ምንም ችግር የለውም፣ እንደውም መበረታታት አለበት ነው የምለው። በግብጽ ቤተክርስቲያን ህጋዊ የሆነ ስለ blood transfusion ስለ contraception የተቀመጠ ነገር አለ። አሁን እኛም ቤት ይቀረዋል፣ መሰራት አለበት፣ ዘመኑን የዋጀ አዳዲስ ህግ መውጣት አለበት ከምልባቸው area ዎች አንዱ እሱ ነው። እንዳልኩሽ እግዚአብሔር እንደረዳን የኦርቶዶክሳዊ ሕክምና በሚል ትንሽ ዳጎስ ያለ ለአመታት የሚፈጅ ነገር እየሰራውም ስለሆነ እዛ ላይ የማነሳው ይመስለኛል። በአጠቃላይ ግን ክፋት የለውም፣ በዛ ነገር እንረዳው ማለት ነው።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
በዚሁ አስታክኬ ስለ ቡናና ስለ ዘፈን ላይ የተለያዩ አመለካከቶች ይነሳሉ፣ ብዙ ሰዎችንም ያከራክራል። አንተም በዚህ ሀሳብ ላይ የሆነ ሀሳብ ሰጥተሃል። እንደውም በዚህ አጋጣሚ አንድ ነገር አጠቃቀማችን ነው ወደ ኩናኔ የሚያደርግብን ብለህም ታምናለህ እና ይህንን ግልጽ ብታደርግልና ይህንን ከምን አንጻር ነው የሚለውን ነገር አብረህ ብታፍታታልን።
ቡና እንግዲህ አሁን በቅርብ የተሰራ ስራ መሰለኝ ቡና የአርሴማ ወዳጆቼም ትንሽ ሳይቀየሙ አልቀረም።
ትንሽ comment ኦችን እያየኋቸው
comment ኦች ነበሩ። የተባለው ምንድነው? በዚሁ clear ላድርግ። እንደውም አንቺ ጋር የጅሩ አርሴማ እንዳትሆን ልትኝ እንዳይሆን ነገር ስላት እንደው ሰማዕቷን ያቃለልኩ የመሰላቸው አሉ። እኔ እንኳን ሰማዕቷን ላቃልል የሰማዕቷን ዝክር ስዘክር የኖርኩ ሰው ነኝ። ግቢ ጉባኤያችን ትልቅ የሚዘክረው እንትን የአርሴማ ነው። በነገራችን ላይ እኔ እዛ በነበርኩበት ጊዜ አሰላ ያሉ ያውቃሉ። አሰላ ቅድስት አርሴማ አለ፣ ትልቅ ታምረኛ ጸበል አለ።
አዎ፣ መጥቻ አይቻታለሁ።
Yes፣ እና ሁሌ ፍልሰታ ፍልሰታ እኛ ነን የምናስተምረው። ያው apparent በይው እኛ መጋቢ ጋር የተማርነውን እዛ እንትን ማለት ትልቅ ሰማዕት ናት፣ የእኔም ወዳጄ ናት፣ ሚስጥረኛዬም ናት። እሱ አይደለም point ኡ። አሁን ጠያቂዋ ባለቤቴ በኋላ ስመጣም እሷን ብትናግረው ጥሩ ነው። ጅጅሩ አርሴማ የአያቶቹ ሀገር ነው እና family ው ከጅሩ አርሴማ ጋር ቁርኝት አለው። ከ family ው ደግሞ ለምሳሌ አክስቶቿ ጸበል ጠጥተዋል። የዛን ጸበል ስለጠጡ አይ የጅሩ አርሴማን ጸበል ስለጠጣው ቡና አልጠጣም የሚል የ family member አለ። ብዙ ጊዜ ያ circulate ስለሚያደርግ እንዴ አንቺ ለእግዚአብሔር ብላ ደሟን ያፈሰሰች ሰማዕት ደግሞ ስለ ቡና መፍሰስ ተናገረች ልትይ ነው? ጀበና ስለ መስበር አንገቷን የሰበረች ሰማዕት ይሄ እኮ ለክብሩ አይመጥንም ነው እያልኩ የነበረው። ደግሞም አላለችም። በግልጽ ነው የምነግረው። ይሄን አርሴማ ይርጋለም ተቀምጣ እግዚአብሔር እንኳን ያላለውን ነገር አንተ ያንተ አትሆንም ፍታ ግባ ውጣ የምትልበት ነገር ራሷን ሰማዕቷን ማዋረድ ነው የሚሆነው። ገባሽ አይደለ? አንዳንድ ጊዜ በሰማዕታት ስም ስውር አሰራርን የሚያሰርጽ መንፈስም እንዳለ ልንገነዘብ ይገባል። ምክንያቱም አይወድም። አሁን በዚህ ዘመን እንዲህ እንድትገለጥ የፈቀደ እግዚአብሔር እንዳለ ሁሉ ደግሞ የእሷን መገለጥ ተጠቅሞ በቃ በእሷ ስም የሚነግድ መንፈስ እንዳለም ልንረዳ ይገባል። ቡና nicotinic content፣ caffeine የሚባል content አለ፣ የማነቃቃት ነገር አለው። ሻይም እንዳለው ማለት ነው። ሌሎችም ነገሮች አሉት። በመጀመሪያ ደረጃ አሁን እሺ ጫትስ ሲጋራስ እያሉ ሲጠይቁ ስለነበረ እንዳልኩሽ እግዚአብሔር መጀመሪያ ለምግብነት ለመጠጥነት የፈጠራቸው አሉ። Content ኣቸው እንትን ብሎ ለምግብነት ያልተፈጠሩ አሉ። አሁን ጫት የነገሽን እየተበደርሽ ለዛሬ እንትን የሚያደርግሽ hallucinate የሚያደርግሽ ምናምን አይምሮሽን የሚያጦዝ ምናምን ሲጋራ ምናምን የመሳሰሉት ነገሮች ያልተፈቀዱ ሲጀመርም እግዚአብሔር እንድንጠቀማቸው ያልፈጠራቸው ናቸው። ሰው በራሱ መዳከር ያገኛቸው ጉዶች ናቸው። የመጀመሪያው ነገር ይሄን መረዳት አለብን። ሁለተኛ እግዚአብሔር የፈጠረው ፍጥረት ሁሉ ርኩስ ነው እንዲህ ነው አይባልም። የመጀመሪያው ነገር የሚከለከለውም ከተከለከለ ለምንድን ነው የተከለከለው መባል አለበት። ሶስተኛ ነገር እኔ እንግዲህ የመጽሐፍ ሰው ነኝ፣ የመጽሐፍ ቤት ያለፍኩ ነኝ ብዬሻለሁ። ለሃይማኖት ምስክርነት አንድ ነገር ነው አይደለም ለማለት የምንጠቅሻቸው መጽሐፍት grade አላቸው። የመጀመሪያው ብሉያት ብሉይ ኪዳን፣ ሐዲሳት አዲስ ኪዳን፣ መጽሐፍተ ሊቃውንት፣ መጽሐፍተ መነኮሳት። እኚህ አራቱ ናቸው ለመበየኛ የምትጠቅሻቸው። ከዚያ ውጭ ያሉ ገድል፣ ድርሳናት፣ ተአምራት ለአጋዥ ሃይማኖትን ለማጽናት ነው የሚጠቅሙት። ለሃይማኖት ምስክርነት ግን አትጠቅሻቸው። ገባሽ አይደል? ቡናን በተመለከተ ምንድን ነው ማየው ስትይ ወይ ፍትሐ ነገሥቱን ማየት ነው ወይ ብሉያት ሐዲሳትን ማየት ነው። አሁን በየገድላቱ ያሉ ቡናንም ሆነ ሌላም ነገር ላይ የተጻፉ ነገሮች እኔ አይቻቸዋለሁ። ሳላይ ያንን ነገር አልናገርም። ግን አብዛኞቹ አሁን ለምሳሌ ገድለ ከሳቴ ብርሃን፣ ድርሳነ ጽዮን፣ ዜና ስላሴ፣ ድርሳነ መድኃኔዓለም በጣም ብዙ መጽሐፍት አሉ ስለ ቡና የተጠቀሱ። በጣም በሚገርም ሁኔታ አብዛኞቹ ላይ ብራናውን refer ለማድረግ ስለሞከርኩኝ ብራናው የጥንቱን መጽሐፍት ላይ አናገኘውም እንደዚህ አይነት ነገር። አብዛኞቹ ለእኔም የላኩልኝ ስላየኋቸው ነው። 2013 14 ነው እትማቸው። በቅርብ ጊዜ በቅሰጣ አንዳንድ ሰዎች ባለማወቅ የማተሚያ ቤት ችግር፣ የቤተክርስቲያኒቱ ህትመት ኃላፊነቱን ባለመወጣቱ ምክንያት ዝም ብሎ እንደ ችርቻሮ የሆነ ቦታ ታትሞ በሚመጣ የግለሰብ ፈቃድ በሚፈጸምበት መንገድ ቅሰጣዎች አሉ፣ የገቡ ነገሮች አሉ መጥራት ያለባቸው በሊቃውንቱ ጉባኤ። ለምሳሌ ቡና እንዴ ልበልሽ፣ አንድ ከጠቀስኩት ምዕመናን እንትን ላለ ማለት አንድ መጽሐፍ ላይ አንድ የቅርብ ህትመት ሌላው ብራናው ላይ ሌለ የቅርብ ህትመት ላይ ምን ይላል መሰለሽ? እጣ ሲጣጣሉ ቡና እየጠጡ ነበረ ማለት ጌታን የሰቀሉ ሰዎች ቡና እየጠጡ ነበረ፣ ትንባሆ እያጨሱ ነበረ የሚል ነገር ተጽፏል። አሁን ይሄ ነገር መቼም ቤተክርስቲያን ሰው መሆን ሌላ ሰው መሆን አይጠይቅም።
የሆነ ምቀኛ ወይ የሆነ የቤተክርስቲያንን ጥፋት የሚፈልግ ሰው በቅሰት አስገብቶት ዝም ብሎ ታትሞ የወጣ ነው። ዋናው ላይ የሌለ ማለት ነው። አስበሽዋል? አሁን ጌታን የሰቀሉት ሰዎች መስቀል ላይ እስቲ አቦሉን አምጣልኝ እንትን ያህል አምጣልኝ እየተባባሉ፣ ይሄ እኮ ስድብ ነው። ለቅዱሳኑም አይመጥንም። አጥርተን አንቅረን ማውጣት የነበረብን እኛ በመተኛታችን ምክንያት እንደውም ሰድቦ ለሰዳቢ የሚሰጥ ሆነ። ገድላቱ እኮ ችግር የለባቸው። ዋናው እናት ንባቡ ይሄ original ኡ ማለት ነው የሌለውን የዛሬ 10 ዓመት እና ከዛ በኋላ የታተሙት ያስገቡትን ምዕመናን ምንም ማድረግ አይችሉም። እንዲህም አሉ፣ አልሰገደም መስቀል ሁሉም እጽዋት ሲሰግዱ የአርዮስ ፈርስ ላይ በቀለ ነው ጠቅሼዋለሁ። እነኚህ አይወክሏትም ቤተክርስቲያን። ያላለችውን ነገር በቅሰጣ የገቡትን ማጥራት እንዳለብን ሆኖ ቡና እንደ ቡናነቱ ሊከለከል የሚችልበት አግባብ የለም። የሚከለከለው ምንድነው? ከቡናው ጋር ተያይዞ ያለው ሀሜቱ ነው አይደል? እንደዛ የሚለው አባባላችንም ቡና ጥሩ ነበር ለሱስ የሚበጅ ቁርሱ የሰው ስጋ መሆኑ ነው እንጂ ነው እኮ አይደለ? በጊዜው የነበሩ ባህታውያን ግን ባህታዊ ጠንከር ያለ ትምህርት ነው እንትን የሚለው። ስለዚህ እየተጣጡ እየታሙ ለምን ሰው በሀሜት ይጎዳል? በቃ ከምንጩ እናድርቀው በሚል ቡና አትጠጡ ብለዋል። አትጠጡ ያሉበት intention ን አጥንቶ ግን በህጉ በአግባቡ መስራት ነው እንጂ በሚያስተች መንገድ ህግ አድርጎ እያወጡ አይ ይሄንን ስላደረጋችሁ ይሄንን አትጠጡ፣ ይሄንን አትቅመሱ በሚል መደረግ የለበትም። የሚጠጣ ይጠጣ። ምንም አይነት መጠጥ ማብዛት ከመስመሩ ማውጣት የሚከለከሉ መጠጥ አሁን የፈለግሽውን መጠጥ መጠጣት ትችላለሽ። ወይን ለምሳሌ ማነቃቃት content አለ፣ circulation ይጠቅማል፣ ለንቃት ይጠቅማል፣ ለእውቀት ይጠቅማል። ፍትሐ ነገሥቱ እስከ 3 ጽዋ ድረስ ጠጡ ይላል። ስከሩ እኮ እያለ አይደለም። ገባሽ አይደል? አይ ነውር ነው ይሄማ ቆሻሻ መጠጥ ነው ማለት እግዚአብሔር የፈጠረውን መናቅ። ገባሽ አይደል? በመጠንሽ ትጠጫለሽ። በአዘቦትም ሆነ እንዳስለመድሽው ትቀምሻለሽ። ካህናት አገልጋዮች 3 ቀን 4 ቀን in row የሚያገለግሉበት ጊዜ አለ። ለምሮ ጠላ የሚጠጡት ደጀ ሰላም ላይ ይባላል። ለንቃት። አንቺ ተጋድመሽ የምታሳልፊውን ጊዜ እነሱ ስብሐተ እግዚአብሔሩን 24 ሰዓት እያደረሱበት ነው ያሉት። ወደው አይደለም አገልግለው ነው የሚወጡት። Energy ያስፈልጋቸዋል። ስለዚህ ሁሉንም ነገር አንዳንድ ጊዜ ሳይመረምሩ ዝም ብሎ መጋለብ አያስፈልግም። ልማድና ክርስትና ይለያያል። ልማዶች አሉ። አሁን እምኩሉ ግብር ልማድ አኪ ይላል ማር ይስሐቅም፣ ከሰይጣን ይልቅ ልማድን ፍራ ይላል። ማለት የለመድሽው ነገር አይለቅሽም፣ ተጠናውቶሽ ነው የሚኖረው። አንዳንዴ ሰይጣን አሳስቶኝ የምንላቸው ነገሮች ራሱ የልማዳቸው ውጤቶች ናቸው። ስለዚህ ከልማድ የመጡ በክርስትናው የማንላቸው ወይም ደግሞ አንዳንድ ኃላፊነት የማይሰማቸው የቤተክርስቲያን ሰዎች ነን የሚሉ ሰዎች የሚረጩት ነገር በቃ ቀኖና ይሆናል። አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም ይባላል። በቃ ዝም ብሎ አንዱ መጥቶ አሁን መጋቢ ሐዲስ እሸቱ አንድ Poetic Jazz ላይ የተናገሩት ነገር አለ። አንድ ባህታዊ ነኝ የሚል ሰው፣ ባህታዊ ለማለት ይከብደኛል፣ ስላሴን ያመነኮሷቸው አለ። እዚህ ደግሞ ቅድስት ስላሴ ነው ዋናው ነው የሚሰብከው። ስላሴን ያመነኮሳቸው አቡነ አረጋዊ ናቸው ብሎ አስተምሯል። ስላሴን ያመነኮሷቸው አቡነ አረጋዊ ናቸው። አይ ይሄማ ባህታዊ ነው መቼስ ምን ይባላል ብዬ አላልፈውም። ግዴታ አለብኝ። ጭራሽ ስላሴን አሁን በሱ ቤት አቡነ አረጋዊ ማግነኑ ይሄ ግዴታ የሆነ ከሃይማኖት ውጭ ያለ ሰው እስኪሰድበን ቲክቶክ ላይ mood እስኪያዝብን መጠበቅ የለብን። ገባሽ አይደል? Defend ማድረግ አንዳንድ ጊዜ እኮ ያለውን ሳሩንም ቅጠሉንም መከላከል አይደለም። መታረም የሚገባውን አርሞ፣ የሚታረመው እኮ ዋናው አይደለም፣ የገባው ህጸጹ አስተካክሎ መስመር አስይዞ ህግ አስይዞ መሄድ ነው። እና ላዕላይ ቦታ ላይ ያሉ በተለይ በሊቃውንት ጉባኤ ያሉ ትልልቆቹ እኛን ያስተማሩ ሊቃውንት በዚህ ጉዳይ ቢሰሩበት ጥሩ ነው። ስለዚህ ቡናን በተመለከተ ይሄ ነው። መቅመስ ቡና ኃጢአት ጽድቅና ኩነኔ የለውም። ጠጡም አትጠጡም ልልሽ አልችልም፣ እንደ ስሜቱ ሰው። ግን ከቡናው ባሻገር ያለው ኃጢአት ግን እንትን ይላል። መጠጣት ፍትሐ ነገሥቱ እንደፈቀደልሽ አታብዢ፣ ቅመሽ። ነገር ግን ሰክረሽ ስትንገዳገጂ ኃጢአት እንዳልኩሽ ነው። ስታበዢ ወይ መስመር ስታሳጪው ነው ሁሉንም ነገር መስመርም ያስታል። ስለዚህ ከነጭራሹ መጠጥ ባይኖር okay፣ በቃ ጥሩ ጥሩ ሰጀሽን ነው። አይ መጠጥ ጊዮርጊስ ቢራ ሲጠጣ ነበረ ጌታን የሰቀለ አንድ ወታደር ብለሽ ፈጠራ መፍጠር ለምን አስፈልገ? ለምን በቃ ጥሩ አይደለም ወደዛ ይመራሻል ማለት አይቻልም። ያ ነው እኔን የማይስማማኝ ነገር እና ከዛ ጋር የተያያዘ መልስ በመስጠት ሂደት ስሜታዊ የምትሆኝበት ምክንያት ከመቆርቆር ነው። አርሴማን ያህል ጻድቅ በማይመጥናት ቦታ በሚያውል ደረጃ የቤተ ክርስቲያን ሰዎች ነን ከሚባሉ ሰዎች እንደዚህ ነገር ሲደረግ ይነድሻል፣ እንደኖረበት ሰው ማለት ነው። በዛ reaction ያልተገባ ነገር የተናገርኩ ለመሰላቸው ወዳጆቼ ይቅርታ መጠየቅ እፈልጋለሁ። ይቅርታ ትልቅነት ስለሆነ ስለዚህ እንደዛ እንዲረዱኝ ነው በዛው አጋጣሚ ፈልገው። ሌሎችንም ነገሮች በዛ አንጻር ቢረዱት መጠየቅም ጥሩ ነው፣ መወያየትም ጥሩ ነው። አንዳንዴ ማን ነው ያለው፣ ከየት ነው የተገኘው፣ የትኛው መጽሐፍ ላይ የተገኘው፣ የየትኛው version በየትኛው የታተመው፣ ብራናውን አይተነዋል ማለቱም ጥሩ ነው አንዳንዴ። እና እሱንም ደግሞ ትልልቆቹ ተጠያቂዎች መምህራን ናቸው። ለምሳሌ አሁን ለትምህርት ጉዳይ ለመጽሐፍ ጉዳይ የመጽሐፍ መምህር አለ እኮ። ለምሳሌ የ medicine department ላይ ያለሽን ጥያቄ የግብርና department ትጠይቂያለሽ?
ከባድ ነው።
ከባድ ነው አይደለ? ስለዚህ ሁሉም department ለምሳሌ የጸሎት department አለ። አሁን ይሄ ዝጉሃን ባህታውያን 40 30 ዓመት ሳይወጡ የዘጉ ገዳማውያን ጋር ከባድ የሚስጥረ ስላሴ ጥያቄ ይዘሽ ለምን ትሄጃለሽ? ገባሽ አይደል? ይሄ ሊቃውንቱ አሉ መጽሐፍ ላይ expertise ያደረጉ፣ በጸሎት የሚያግዙሽ ደግሞ ገዳማውያን አሉ። አንዳንዴ ደግሞ በመጣላቸው መልእክት እንደ ኤልያስ መጥተው የሚያስተምሩ አሉ። ሁሉም department አለ። አባቶችንም ማስጨነቅ አያስፈልግም። ገባሽ አይደል? ስለዚህ እንደሚገባው መጠየቅ እንደ department ኡ መጠየቅ ነው። እሱም ምናልባት መፍትሄ ይሆናል። መጽሐፍት ይጣራሉ፣ ይታያሉ፣ grade አላቸው። በአዋልድም የምንላቸው እኮ ለዛ አይደለ? መጽሐፍ ከመጽሐፍ ቅዱስ የተወለዱ ማለት ነው። ወልድ ልጅ አይደለ? አዋልድ ልጆች ማለት ነው። በይዘት የተወለዱ ማለት ነው። ይዘታቸው ይመሳከራል። አንዳንድ ጊዜ የሚጻረር ነገር ካለ ቢታረሙ የሃይማኖት ለውጥ አያመጣም። ደግሞ ዋናዎቹም የላቸውም እንዳልኩሽ ነው። የኋላ ጊዜ ጭማሪዎች ናቸው። ኃላፊነታችንን ስላልተወጣና ስለተኛን ዛሬ ያለንበት ትርምስምስ ውስጥ ይከተናል። ሰው ደግሞ ይጠይቃል። አሁን generation ኑ ደግሞ አሁን ቲክቶኩ በየጓዳሽ ነው፣ በየደጅሽ ነው። ድሮ የማይታዩ መጽሐፍቱ ላይ እየታዩ ነው። ስለዚህ ያላለችውን ቤተክርስቲያን ማትለውን የማይወክላትን ነገር እየተብጠለጠለችበት ለምን ትኖራለች ማለቱን ነው እንጂ ከሌላ አይደለም። ቅድስት አርሴማ በረከት በሁላችን ላይ ይደር።
አሜን። አሁን በቅርቡ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር አባል መሆንህንም ሰምቻለሁኝ እና እስቲ ስለሱ መጀመሪያ ምን ተረድተህ ነው አባል የሆንከው? ምክንያቱም አንተ አንድ የኢዮትማ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ውስጥ አባል ስትሆንና የአመት ብር መክፈልን ስታስብ ስለ ማህበሩ የሆነ ነገር ያወቅከው ነገር ስላለ ነውና እኔም የዛ አምባሳደር ነኝ። እስቲ ምን አነሳስቶ አባል ሆንክ የሚለው ነገር ከአንተ ልስማ።
ኢዮትማ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ነው። እኔ በሚያሳፍር ሁኔታ በቅርብ ወራት ነው ያወቅኩት ስለዛ ማህበር። ግን even ሳውቅ አንድ ስሙን ማልጠቅስልሽ ሰው የላከልኝ annual report አለ፣ የ2022 የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ሪፖርት የሚል ሰነድ ማለት ነው። What አልኩኝ። ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር፣ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥርሴን ነቀልኩኝ የምልበት አገልግሎት ላይ ቆይቼ ሐኪም ነኝ ብዬ እንዴት ነው ስለዚህ ማህበር ማላውቀው ስል ለካ ውጭ ያሉ፣ እንደውም አቅርበሻቸዋል ዶክተር ጌታነህን አይደለ? በጣም በቃና ውጭ ያሉ ትልልቅ ደረጃ ላይ በቃ እጃቸው ተስሞ ውጭ ትልልቅ ስራ የሚሰሩ ዶክተሮች voluntarily ያቋቋሙት ማህበር ነው እና የ22 ሪፖርትን አየው። በ2022 ብቻ post ኮሮና ማለት ነው። ሶስት ትልልቅ ገዳማት tour ተደርጓል። ለምሳሌ ደብረ ሊባኖስ ይመስለኛል አንዱ ዝቋላ ነው።
ዝቋላ ነው።
ከዛ በኋላ ደግሞ ምሁር ኢየሱስ 107 የሕክምና ባለሙያዎችን ስፔሻሊስቶችን፣ sub specialist ኦችን፣ ነርሶችን ይዘው ሄደዋል። 599 ካህናት፣ መነኮሳት፣ ዲያቆናት፣ የቦታው አገልጋዮች፣ ዘበኞች ሳይቀር የሚያስፈልጋቸው የሕክምና ወጪ ተሸፍኖ ሙሉ ምርመራና ሕክምና ተደርጎላቸው ተመለሱ። የት ነበርን ምናምን። ከዛ next IDPs፣ internally displaced people፣ በውስጥ መፈናቀል የተፈናቀሉ፣ አሁን እንግዲህ በጦርነት እየታመስን አይደለ? ከጥንት ከብዙ ዓመት ጀምሮ በተለይ በዚህ በሰሜኑ ጦርነት የተፈናቀሉ አሉ። አምስት ቦታዎችን መርጠው ሄደዋል። በአንድ ዓመት እኮ ነው የምልሽ።
በጣም።
ዝቋላ፣ ደሴ፣ አፋር፣ ረሳሁት ደግሞ ሌላ ደብረ ብርሃን፣ አምስት ቦታዎች የተፈናቀሉ በብዙ መቶ ሺዎች የሚቆጠሩ ሰዎች ጋር ሄዱ።
ደብረ ብርሃን።
149 ያልኩሽ የሕክምና ባለሙያዎች ሄዱ። 4226 ምናምን አካባቢ ሰዎች ሙሉ የሕክምና እርዳታ ተደረገላቸው። ወደ 3300 ምናምን እሽግ ምግቦች ተሰጡ። 100 ኩንታል ስንዴ ይዘው ሄዱ። ደነገጥኩ። የምር እውነት ስነግርሽ ማርያምን በጣም ማለት አንደኛ አለማወቅ ይሄን ሁሉ፣ ሁለተኛ member እንዴት ነው ያልሆንኩት? እነሱስ እንዴት ነው ይሄን የኢትዮጵያ ኦርቶዶክስ ቤተክርስቲያን ታውቀዋለች? ሌሎች ሰነዶች ማሰስ ጀመርኩኝ እና በጣም በጣም የገዘፈ ነገር የሰሩ ናቸው። እንዲያውም አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በቅርቡ ያረፉት አባታችን ቡራኬያቸው ይድረሰን። እሳቸውን ሙሉ የሕክምና ወጪ ሸፍነው ከውጭ መድኃኒት እያስላኩ እዚህም ያሉ አንድ agent አሉ፣ የ board member ናቸው። ከእሳቸው ጋር በመተባበር ብዙ ነገር ሲደረግ ነበረ። የኢትዮጵያ ኦርቶዶክስ እውቅና ተሰጥቶት የተመሰረተ ነው። ብዙ ብዙ ነገር ሰርቷል።
ወዲያውን አየር ላይ ነው member የሆንኩት። በቃ ደግሞ membership ኡ ብዙም አይደለም። የሚገርምሽ ነገር በአመት 500 ብር ነው የሚከፈለው ለሀገር ውስጥ። እንደውም ለጓደኛዬ ዶክተር ፍስሐ ይባላል፣ ኢጃት የሄኖክ የኢትዮጵያ ጃንደረባ ትውልድ ላይ research center ላይ በጣም በጣም ወዳጄ ነው። እንዴ ናኝ እኮ member አንተ ሳትነግረኝ ምናምን ብዬ ብቻህን ብዬ።
ብቻህን።
እና አሁን አንቺ ምናልባት አምባሳደር ስለሆንሽ ብዙ በቃ ማለት ሰዎች መታየት የሚፈልጉ አይደሉም። በቃ ማለት የንግግር ሰዎችም አይደሉም።
አይደሉም።
አይቻቸዋለሁ። አሁን ሰማይ ምድርን እኮ ያናውጣል።
ተደብቀው መስራት ነው የሚፈልጉት።
ተደብቀው መስራት ነው የሚፈልጉት። እና ግን በጋን ውስጥ ያሉ መብራቶች በቃ ይሄ በተራራ ያለች ከተማ ልትሰወር አይቻላትም፣ ብርሃናቸው በሰው ፊት ይብራ ይላል። እና እንደ አምባሳደርነት አንቺም እኛም ደግሞ እንደ ሕክምናም እንደ መንፈሳዊም ሰው በደንብ መስራት ያለብን ነገር አንደኛ awareness መፍጠር። አስቢው ለምሳሌ እኔ እንኳን join ባረኩበት ዩኒቨርሲቲ join ባረኩበት ዘመን 42 ዩኒቨርሲቲዎች አሉ። አሁን 70 ምናምን ይሆናሉ። ከ70ው medicine የሚያስተምር department ያለው እንደው 40 ነው ብለሽ ብታስቢው ከ40ው ደግሞ በ7 ዓመታት የተለያዩ batch ኦች ምን ያህል ናቸው? የኢትዮጵያ ኦርቶዶክስ ሕክምና ማህበር ስለሆነም ደግሞ አይደለም፣ by the way service ኡ ለሁሉም ነው አይደለ?
ለሁሉም ነው።
ለሁሉም። ለምሳሌ ተፈናቃዮቹ ከሁሉም ናቸው። እንግዲህ ያን ሁሉ ስራ የሰሩት ዘር፣ ቀለም፣ ሃይማኖት መርጠው አይደለም። በቃ ማለት የኦርቶዶክሳውያን ማለት መቼም ሃይማኖት የግል ነው፣ ሀገር የጋራ ነው አይደል? ለጋራ ሀገር በዛች የሃይማኖት ማዕቀፍ ውስጥ ያሉ ዶክተሮችን እናስተባብር ነው፣ ለማስተባበር የሆነች umbrella እንጂ ለሁሉም ነው የሚሰጠው። ሙስሊሙም ክርስቲያኑም የተሳተፈበት ነው እና ሁሉም member ይችላል። በነገራችን ላይ ሁሉም ሰው member መሆን ይችላል ይመስለኛል አይደል?
ይቻላል። አዎ።
ስለዚህ እያንዳንዱ ከ pre medicine ተማሪ ጀምሮ ያለው በእያንዳንዱ ዩኒቨርሲቲ ላይ ያለው እንደው ሌላው ቢቀር ኦርቶዶክሳዊ ሰው እንኳን member ቢሆን፣ awareness ኡ ቢፈጠር፣ በየዩኒቨርሲቲዎቹ ተሄዶ የሚሰራበት ነገር ቢሰራ፣ በ interview ዎች፣ በዝማሬዎች፣ በ documentary ዎች የሆኑ ነገሮች ቢደረጉ ብዙ ታምር መፍጠር ይቻላል። በጣም ቅኖች ናቸው። በ billions ነው የወጣው በነገራችን ላይ ለዚህ ሁሉ ስራ እንዳጠናሁትና በቃ ማለት member መሆን አይደለም የሚፈለገውን ነገር በቃ ለመታዘዝ ዝግጁ ነኝ ነው ተባብለ ነው። ከዛ በኋላ ከአንቺ ጋር ያወራ ነው።
አዎ፣ ከና አሪፍ ስራም እየሰራን ነው ካንተ ጋር በቅርቡ
እንደ ጊዜ ፈቃድ ይወጣል ብዬ አስባለሁ። እና አረ ከዛም በላይ ማለት እኔ እንደውም አንቺን በቀጥታ መገናኘት የሚቻልበት፣ ከእነሱ ጋር ማውራት የሚቻልበት ነገር ቢያንስ እኛ ሚዲያው ላይ አለ influential ያው አራተኛ መንግስት አይደል የሚባለው ሚዲያ፣ በቃ ሰው እንዲያውቀው ማድረግ ነው። ዛሬ አንድ ባለቤት የሚ post ተው ነገር 500 እና 600 ሺህ ሰው የሚያየው ከሆነ ቀልድ አይደለም። 600 ምናምን እንደውም ከ mainstream ሚዲያውም በለጥ የሚል ተጽዕኖ ራሱ አላቸው አይደለ social media ዎች። ስለዚህ የሆነ ነገር ቢሰራ የሆነ ነገር ቢደረግ ምናምን ላይ እያልኩ እያሰብኩኝ ነውና የኔና ያንቺ ስራ እስቲ በቅርብ የሚገለጠው ደግሞ አንድ ጠጠር መጣል ነው የሚሆነው። ከዛም በላይ መስራት እንደነበረብኝም እንደሚኖርብኝም ነው ያሳየኝና አጋጣሚው እንደዛ ነው የምልሽ።
በጣም አሪፍ። አሁን እንግዲህ የሚስትዮ ሰዓት እናድርገው።
አዎ፣ ብዙ ብዙ ደከምኩ እኔም እኮ።
የሚስትዮ ሰዓት ተመልካቾቼ፣ አደከምኳት። ትንሽ አንተ ውሃ መጠጫ ጊዜ ልስጥ።
ኧረ በስመ
ተመልካቾቼ ጠጣ።
እየጠጣሁት?
ተመልካቾቼ ተመልሼ ስመጣ ከሚስትየው ጋር ነው። ከሱ ከሱ እያለች ከከሳቴ ብርሃን ከኋላ ከኋላ እየተከተለች ከፊት ከፊት እየቀደመች የምትጠይቅልን፣ የእኛን ጥያቄ የምትጠይቅልን ባለቤቱ ማን ናት? ተመልሼ ስመጣ አጠገቤ ናት። መጣሁ። በያላችሁበት መልካም ቆይታ። የትም መሄድ አይቻልም። አለው አለ አይደል አለ። ተመልሼ መጥቻለሁ። እንግዲህ የከሳቴ ብርሃን ባለቤት ዛሬ ተከስታለች። እንኳን ደህና መጣሽ ብዬ ተቀብያታለሁ። ሜሪዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ደህና ነሽ?
አለሁ እግዚአብሔር ይመስገን።
ከኋላ ከኋላ እየተከተልሽ፣ ከኋላ ከኋላ ነው ከፊቱ ነው እንጂ።
ከፊቱ ነው።
ከፊት ከፊት እየተከተልሽ፣ ከኋላ ቢሆን ከኋላ እየተከተለች ነው። ከፊት ከፊት እየተከተልሽ ጊዜ አለ።
ከኋላም የተከተለችበት ጊዜ አለ። አሯሩጣ ጋማዬን ይዛ ከዙ ብላ ስንት ጠየቀችኝ ነገር አለ። ይገርምሻል።
እስቲ ሙሉ ስምሽን አስተዋውቂኝ። ከከሱዬ ጋር እንዴት ተገናኛችሁ ከሚለው እንቀጥላለን አብረን።
Okay።
እሺ።
እሺ። ስሜ ሜሮን ገነነ ይባላል።
እሺ።
ከከሱ ጋር የተገናኘንበት አጋጣሚ
አላውቀውም።
አይ ኧረ በደንብ አውቀዋለሁ።
እውነቱን ተናገሪ በነገራችን።
እስቲ የት ተገናኛችሁ? የፍቅር ታሪካችሁን እስቲ እናወራ።
ሚካኤል ቤተክርስቲያን ነው የተገናኘነው። አሰላ ሚካኤል።
አሰላ። አንቺ እዛ ነው የምትኖሪው?
አይደለም።
እሺ።
እኔ already ከ10 ዓመት በፊት ነው ወደዚህ move ያደረኩት። እኔም አሰላ ነው ተወልጄ ያደግኩት። በአጋጣሚ አንድ ቦታ ነው ክርስትና የተነሳ ነው።
የሚካኤል ልጆች ናቸው።
አዎ፣ እና በአጋጣሚ የሆነ የምትጎረምሽበት እድሜ ያለ አይደል?
እቺ fire age የምትባሏ።
አዎ። እና አያቴን በጣም ነው የምወደው። እሱ ነው more በደንብ ቀርጾ ያሳደገኝ ምናምን። ቤተክርስቲያን በጣም ይዞኝ ይሄድ ነበር ምናምን እና እዚህ ከማዘሬ ጋር ተጣልቼ አያቴ ጋር ሄድኩ ማለት ነው። ጠፍቼ ነው የሄድኩት በእኔ ቤት። አይ አመፀኛ እንኳን አይደለሁም። ግን
ነውጠኛ።
አይደለም፣ ነውጠኛም አይደለም። ያቺ እድሜዋ የምታመጣው አንተ ዝም በል አሁን ዝም በል ከሱ።
አትረብሸን።
አትረብሸን። አሁን የእነ የእሷ ጊዜ ነው። እሺ።
እና ንግስ ሄጄ የአጎቴ ሚስት ነበረች እና አብሮ አደጌ ጓደኛ ነበረችኝ። አብረን ሄደናል። በአጋጣሚ ኢየሩስ ትባላለች፣ ሚዜ ነበረች ሳገባ። እና ቁጭ ብለን እያወራን ምናምን።
ኢየሩስ አጭሪ።
ኧረ ተው።
እሺ፣ አይ በቃ እሺ፣ ዝም ብለህ።
ከሱ እዚህ ላይ ፕላስተር ነው ማድረግብህ።
አይ እንትን ነው ያልገባሽ ነገር አለ።
አልማታውቀው አሁን አዲስ ነው ያወራች?
አይ እዩ እዩ ጥቁሬ ናት።
አዎ፣ ከእውነት የራቁ ነገሮች ሊኖሩ ይችላሉ።
አውቀህ
እዩ ጥቁሬ ናት።
ሙዝ ሚዜ ማለት ነው።
አውቀህ ነዋ ከሱ የምትረብሽ።
አይደለ፣ እሺ።
አውቆ ነው።
እሺ፣ አይ ማርያምን ቀጥይ በቃ።
እሺ።
እና ከእሷ ጋር ቁጭ ብለን በአጋጣሚ ሲያልፍ አየሁት ማለት ነው። እና የታየኝ እንዲህ ግማሽ ፊቱ ነው፣ ነጭ በነጭ ለብሷል ምናምን። ይሄ ልጅ ነው ማገባው አልኳቸው። ማውቀው ታሪክ የለም፣ እሱን አላውቀውም totally። እሱን ነው ማገባው ምናምን ስላቸው እኔ እኮ እብድ ናት ሲሉኝ እኮ አላመንኳቸውም ምናምን ነገር አለችኝ እዩ ማለት ናት። ከዛ ስታየው ታውቀዋለች፣ ተንቀጠቀጠች። ማለት በጣም ነው የሚፈሩት ሰንበት ትምህርት ቤት ያስተማራቸው ሰዎች ምናምን በጣም ይፈሩታል። እና
እሷ እዩ የምትላት እኔ ህፃን እያለች አስተምራት። እኔ እንግዲህ እኔ ራሴ ህፃን ነበርኩኝ የህፃናት ክፍል ተጠሪ ስሆን እና በጣም ብዙ ልጆችን አስተምሬያለሁ።
ህፃን ታስተምር ነበር።
እና እሷ ያኔ እኔ በጣም እንደዚህ እንደዚህ ፈታ ያልኩኝ ሰው አልነበርኩ። በጣም strict ነበርኩኝ። በቃ ኩስትር ያልኩ ማለት ነው። በዛ ስለምታውቅ በቃ እንደዛ።
ተንቀጠቀጠች። በአንቺ ምኞት እሷ ተንቀጠቀጠች።
ተንቀጠቀጠች።
ከሰዓት ሄድ ምናምን ብላ።
ምናምን በቃ እውነት በጣም የደነገጠችው ምናምን፣ አንቺ ያምሻል እንዴ፣ ሰንበት ትምህርት ቤት ካልተማርሽ ዘማሪ ካልሆንሽ አያናግርሽም ምናምን አለችኝ።
ታገኚዋለሽ?
አያናግርሽም ነው ያለችኝ። እና እኔ ደግሞ ያው እድሜም አለ ምናምን እልህ ያዘኝ። ማለት እንዴት ነው የማያናግረኝ? እንደውም ላግኘው አውደ ምሕረት ላይ ቆምኩ ማለት ነው። ምን ሆንሽ ምናምን፣ እንዴ ሳላየው አልሄድም የታል ሙሉ ፊቱን አሳየኝ።
ግማሽ ነበር ያየሽው መጀመሪያ።
ግማሽ ነው ያየሁት ሙሉ ፊቱን። ኧረ በእግዚአብሔር ሰው ምናምን አለ እኮ አውደ ምሕረት ላይ ቆሜ ከፍ ብዬ ልፈልገው እኮ ነው። ከዛ ለምናኝ አስወዳኝ ነይ ቦታውን ላሳይሽ እዛ ጋር ነው የሚቆመው ምናምን ብላኝ ይዛኝ ወረደች በመከራ ማለት ነው። ከዛ ወርጄ አላየሁትም በአጋጣሚ። ከዛ ወጣን ማለት ነው። ስንወጣ አልረሳሁትም ማለት እልህ ይዞኛል።
ረስተሽው ሄድሽ?
እስኪ እንደው እሱን ማለት ፊት ለፊት አግኝቼው አያናግረኝ ነው የኔ point። ከዛ ስወጣ በአጋጣሚ መዝሙር ወጥቶ ነበርና ስሙን አየሁት ማለት ነው። ሙሉ ስሙን ዲያቆን ዶክተር ከሳቴ ብርሃን፣ ጭራሽ ዲያቆን ነው ዶክተርም ነው አልኩ ማለት ነው። ከዛ በፊት አላውቀውም። የዛሬ ስንት ዓመት መሰለሽ? 4 ዓመት ነው። ከዛ በአጋጣሚ መንፈሳዊ ቻናል ላይ ምናምን promotion ሰራ ነበር ቴሌግራም ላይ ማለት ነው። እና አገኘሁት ስሙን ማለት ነው። ከዛ ስገባ የእሱ ነው፣ profile ኡን አየሁት ምናምን። ከዛ hi አልኩት ወዲያው። Hi ምናምን ብዬው አወራን ትንሽ። እሱም ደግሞ እንደተባለው አይደለም ማለት ያስለፋኛል ብዬ አስቤ ነበር። ከዛ voice ላከልኝ እንዴት ነሽ ምናምን ብሎ ያው እሱ text type ላለማድረግ ኮስተር ያለ ወሬ ነው ያወራኝ። ከዛ ጓደኛዬ ጋር ይዤ ሄድኩ ማለት ነው። ጎረቤቴ ናት።
ይኸው ይብላኝ ላንቺ።
ይኸውልሽ ድምጽ ይኸው አወራኝ አልኳት። ማለት እኔ የምፈልገው ማውራቱን ብቻ ነበረ። ከዛ አወራኝ ምናምን ብዬ አልኳት። በስመ አብ አማተበች ምናምን፣ ይሄ እሱ ድምጽ አይደለም በቃ ማለት ፍርሃቷ እንዴት ብዬ ላስረዳሽ። ከዛ በኋላ በቃ ነገሮች ማለት ምንም normal ነው የነበረው። ተገናኘን ምናምን አወራን። ማዘሬን በአጋጣሚ አስተምረዋለች። አሰላ የተማረ ሁሉም ያውቃታል።
ወይዘሮ ሰብለ ሹሚ ትባላለች። ብዙ ያላስተማረችው subject የለም። አሰላ ላይ ያደገ ህፃን ከበሷ ያልተማረ በእርግጠኝነት የለም። እና 1995 እኔ አንደኛ ክፍል እያለሁ ዓለም ትምህርት ቤት፣ እኔ እንግዲህ ከ nursery እስከ 10ኛ ክፍል ዓለም ትምህርት ቤት ነው የጨረስኩት። ከዛ በኋላ ነው preparatory የገባሁት። አንድ ቦታ ረዥም ዓመት በመቆየት ይታወቃል። ይገርምሽ። አሰላ ረዥም ዓመት ቆይቻለሁ። ረዥም ዓመት አንድ እግዚአብሔር ያሳይሽ።
25 ዓመት።
እና ዓለም ትምህርት ቤት አንደኛ ክፍል አማርኛ አስተምራኝ ወዲያውኑ ወደ እንግዳ ወደሚባል ሌላ ቦታ ተዛወረች። እዛው ሌላ ትምህርት ቤት ነበረ። እና ከዛ በኋላ ግን እሷም የሚካኤል ነበር ቆርቋሪ፣ በቃ የሰባዎቹ ሰንበት ተማሪ ነበረች። አልፎ አልፎ ለክብረ በዓል ሲመጡ ከማየት ውጭ ብዙም contact አልነበረም። ግን ስለ እኔ በጣም ታወራላት ነበር። ያየኋቸው ነገሮች ምንድን ናቸው መሰለሽ? ከሆነ talent ሽ ተነስቶ በቃ ስትወርቢ ወይ ስታስተምሪ ካለው performance ተነስቶ የሚጀመር ፍቅር እዛ ላይ የሚጠረጠረው real life ላይ ያለው ከሱ በቃ የቤት ውስጥ ከሱ ነጭናጫ ልሆን እችላለሁ። በቃ እንደ ባል ወይ እንደ ልጅ ሊሆን ይችላል። ያንን accept አያደርጉም ብዙዎቹ። እሷ ደስ የሚለው ነገር የምታውቀው ጉድ የለም እንዳልሽው እንዴ ነው ያስተምራል እንዴ አሁን እንዴ አሁን እወጣለሁ አገልግሎት ላይ ምናምን እና አውደ ምሕረት ላይ ሳስተምር ራሱ በጣም የቅርብ ጊዜ experience ኧን የምታውቀው ከሱን እንደ ከሱን ያ በጣም ጠቃሚ ነገር ነው።
እንዴ እንትንም ነው እንዴ ምናምን እያልክ
በማንነትሽ የሚወድ ሰው ማግኘት ያ ሳይመቸኝ አልቀረም። በጣም የታመምኩበት የተጎዳሁበት relationship ም ነበረ በዛ ጉዳይ። ስለዚህ ከዛ heal እያረኩ ነው ያገኘኋት። Plus ደግሞ ወደ አዲስ አበባ move እያረኩኝ ነው። በቃ ማለት 20 ምናምን ዓመት እንግዲህ እናቴን ሽሮ እየበላሁ ፈልሰስ ብዬ comfort zone ላይ የነበርኩኝ ሰውዬ ዝም ብዬ ብቻዬን አልወጣም። ስለዚህ በቃ የሆነ ጥሩ ነገር ታየኝ፣ የጋራ ነገር እናድርግ ወደሚል ወደ የካቲቱ መጣ። ከዛ በፊት ግን በጣም develop እያደረግነው ነበር። እሷ ቤት ነበር። አሁን ማለት የስላሴ ሴሚስተሮች በአመት ሶስት ናቸው። ቢያንስ ለስላሴ ፈተና በአመት ሶስት ይመጣለሁ፣ ሰው አገኛለሁ። ያኔ even አገልግሎት ጀምሬያለሁ። አዲስ አበባ አድባራት ላይ ይጠራ ነበር። ስመጣ እሷ ጋር ነው ማድረው። በቃ ያ በቃ strong ሆነ። የኑሮ style ዋ ተመቸኝ። ወጣ ያለ እምልሽ በቃ እኛ ለሰርግ ካወጣነው ወጪ almost ግማሽ በግማሽ ያመጣችበት መንገድ ይገርምሻል። ተጨናንቄ ምናምን ስታይኝ ደወል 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 ከየት እንደምታመጣ ቻናል ይሄ ቻናል ማደለብ ልበልሽ፣ በቃ እንዲህ ልበልሽ፣ የቴሌግራም group ማደለብና መሸጥ አይነት ነገር፣ ዩቲዩብ እንደዚህ ይደረጋል። እሱንም ትሰራለች፣ promoter ም ናት። የ network marketing ይባላል። የሆነ 70,000 ብር 60,000 ብር ጠብ አድርጋ ታመጣለች። በጣም ጎበዝ ናት የምር ማለት ነው። እና ያው እኛም እንትን አይደለም ንግግሩ ላይ ያለን አይደለም ይገዛሻል። እንደዚህ አይነት ሰው፣ ወጣ ያለ ሰው፣ ፈንገጥ ብሎ ከቤተሰብ ፈቃድ ወጣ ብሎ successful የሆነ ሰው ገዛኝ። ያ ሁሉ ተደማምሮ ሳትመቸኝ አልቀርም።
አይ ተናገር፣ ተመችታ ሳትመቸኝ አትቀርም። ጥርጣሬ አለው።
እኮ።
ለዛ ነው ያገባሃት።
ተመቸችኝ። ከዛ በኋላ ወዲያው አንድ ላይ move ማድረግ ጀመርን። አንድ ቤት ተከራየን ምናምን። ከዛ
ቆይ እስቲ አንድ ቤት ከመግባታችሁ በፊት ወደ አዲስ አበባ ስትመጣ መጀመሪያ እሷ ጋር ለማረፍ ነበር ያሰብከው?
አይደለም፣ ስመጣ የጋራ ቤት እንከራይ ነው።
ስትጠይቃት
እኔም እዛም እዛም ከሚሆን በቃ እንዲያውን ቤቷ እንዲሁን አንቺም ሰብሰብ ሰብሰብ አድርገሽ ያለችሽን ይዘሽ ነይ፣ እኔ አንዴ ፈርኒቸሩን ምኑን እንዘዘው።
አምጪ እኮ ይሄ ማለት እኮ ወደ ፍቅር ወሬ ገብታችሁ
በቃ ተገብቷል ነው በቃ።
እኔ ልንገርሽ ቲጂ እንዴት እንደሆነ።
የተዘለለማ አለ።
አዎ እኔ ልንገርሽ፣ እሱን ተይው፣ እሱ ብዙ የማያስታውሳቸው ነገሮች አሉ።
እሺ።
ይኸውልሽ ሲጀመር ከቤት ልወጣ ስልም ደወልኩለት። ማለት relationship ላይ አልነበርንም፣ ግን ህዳር 26 ነው ከቤት የወጣሁት እና ደውዬ ከቤት ልወጣ ነው ምናምን ብዬ ነገርኩት። መቼ ላይ? ህዳር ከ26 አንድ ሳምንት ወይ 2 ሳምንት ቀንሰሽ ማለት ነው። ውጭ አለኝ እንደ ቀልድ ማለት ነው። ከዛ እኔ በሳምንቱ ቤት ተከራይቼ ፍራሽ ገዝቼ ምንጣፍ ምናምን አስገብቼ ፎቶ ላኩለት ማለት ደነገጠ።
ውጭ የሚያልኩት እኔ ነኝ።
ደነገጠ ማለት Literally እኔ ወስኛለሁ።
ትረሳለህ።
ማላስታውሳቸው part ኦች አሉ።
እኔ ወስኛለሁ መጀመሪያ፣ ግን ያው ዝም ብለሽ የምታወሪው ነገር አለ አይደል?
ዝም ብለሽ ለማማከር ያህል አዎ።
አንደኛ ርቀት ላይ ነው ያለው። በዙሪያ በጣም ብዙ ወንዶች ነበሩ። እንደወጣው የሚያውቁት ግን ሁለት ወይ ሶስት ወንዶች ናቸው። Family ጋር እንዳለው ነው የሚያውቁት ሁሉም ወንዶች። ምክንያቱም ስወጣ ብዙ ነገሮችን ማስቀረት እንዳለብኝ አምኜ ስለነበር ማለት ነው። እና ልክ ከቤት ስወጣ ግን mother በቃ አያቴ ተጠራ የመጀመሪያው ነገር፣ ምክንያቱም የምሰማው እሱን ብቻ ስለሆነ ማለት ነው። እና በቃ ማለት ትወድቂያለሽ ነው literally የተባልኩት፣ ወይም ደግሞ ሌላ የፈለግሽው ነገር አለ። በቃ ወንድ ጋር የሚሄድ መስሏቸው ነበር የሆነ የሆነ ነገር እና እልህ ያዘኝ። ማለት ለምንድን ነው ሴት ልጅ ራሷን ችላ ወጥታ ራሷን survive አድርጋ መኖር አትችልም ማለት ነው ምናምን፣ እንደውም አሳያቸዋለሁ አይነት አለ አይደል?
እልህ፣ አዎ።
ከዛ ለሱም ስደውልለት እንደ ቀልድ ነው ውጫ ምናምን ነገር አለኝ። እኔ ማለት ቆርጣ ትወጣለች ብሎ አላሰበም። ከዛ ወጣሁኝ ማለት ነው። ከዛ እንዳልሽው አደረግሽው ምናምን ነገር አለኝ። ብዙም አላወራንም በቃ። ከዛ በኋላ ግን እኔ በህይወቴ ውስጥ የነበሩትን ነገሮች ብዙ ነገሮችን ማስቀረት ጀመርኩ። ቤት ስሆን free ነኝ በጣም፣ ማለት ማግኘት ካለብኝ አገኛለሁ፣ ማምሸት ካለብኝ አመሻለሁ ምናምን። ከዛ በኋላ ግን ራሴን መግታት ጀመርኩ። ከ10 ሰዓት በፊት ቤት ገባለሁ። አከራዮቼ ጋር መኖር አለመኖሬን የሚያውቁት መብራት ሲጠፋባቸው ነው። ይደውሉ ነበር፣ የት ነሽ ምናምን፣ ኧረ ቤት ነኝ ስል አይ መብራት ጠፍቷል ምናምን ነገር ይሉኛል። በጣም ነበር የሚወዱኝ። ለምን እንዳልኩሽ ነው ቤተሰቤ ጋር መጀመሪያ በቃ ወንድ ጋር ልትሄድ ነው ምናምን ብለው የነበረው ነገር ስለነበረ
እሱን ነገር ማሳየት ፈልጊያለሽ።
ሆኖ ላለመገኘት ራሴን በጣም እንትን አደረግኩኝ። ከብዙ ነገሮች ራሴን ከለልኩኝ እና ከእሱ ጋር በጣም እናወራ ነበር። በተለይ ከ5 ሰዓት በኋላ አይደል ከስ
አዎ።
የሆነ ቦታ ጠፍታለህ።
በሀሳብ በረሃ ምናምን።
ከ5 ሰዓት በኋላ video call እንደዋወል ነበር እና ጎረቤት በጠብጥ ነበር ምናምን።
አዎ እኔ ደግሞ ያው ሌሊት አይደለም የምሰራው፣ ይሄ telemedicine ኑ እስከ 7 እስከ 8 ያቆየኛል እና call ኦች ነው የሚመጡት። ያው ለምሳሌ አሁን ወደ እኔ call ይመጣል ወይ video call ወይ ወይ DRI ወይ telephonic interpretation ስለሆነ የሚሆነው ወይ consultants እስኪመጣ ድረስ በመሀል ያለውን space ወይ አነብበታለሁ ወይ ጽፍበታለሁ ወይ ከእሷ ጋር ነው የምናወራው እና ረጅም ሰዓት ነው የምናወራው WhatsApp ላይ ምናምን።
Normal call።
እና በቃ ያንን እናወራ ነበር። ከዛ ያ ነው በቃ መላመዳችንን ያመጣው። በጣም ረጅም ሰዓት የምናወራቸው ነገሮች ናቸው። ከዛ በኋላ ግን እኔ በህይወቴ ውስጥ የነበሩትን ብዙ ጓደኞች በተለይ ወንዶችን እየተውኩ ነበር። ምክንያቱም በጣም ብዙ ወንዶች ጓደኞች ናቸው ያሉ፣ ማለት even best friend የምላቸው ወንዶች ናቸው። ሚዜ ሳረግ by the way አንድ የሴት ጓደኛ ናት ያለችኝ እና ሁለት ናቸው የሴት ጓደኞቼ። አንዷ በአጋጣሚ መሆን አትችልም። ከዛ አንድ ሆነች ማለት ነው። ሚዜ ፍለጋ ላርግልሽ ወይ ሚዜ ምናምን ነበር ወንዶችንም ቢሆን።
እና እነሱን ማስቀረት ስለነበረብኝ ብዙ ነገሮችን እየተውኩ እየተውኩ መጣሁ። ከሱ ብቻ ቀረ ማለት ነው። ከዛ የሆነ ቀን ጸለይኩኝ። የካቲት ነው። መጸለይ አይደለም፣ እኔ ከማርያም ጋር ያለን relationship እንዴት ብዬ ላስረዳሽ፣ እንደ ጓደኛ በጣም best friend አይነት አለ አይደል? ማርያምዬ ምናምን እያልኩ ማውራት ሰው በቃ ማርያምዬ ቻው ደህና ሁኚ ቤቴን ጠብቂ ምናምን ብያት ነው የምወጣው። እና ልክ ልተኛ ስል ይሄ ነገር relationship ከሚሆን ከሆነ የሆነ ምልክት ስጭኝ፣ ካልሆነ ደግሞ እንድንራራቅ አድርጊ። ምክንያቱም ከዛ በኋላ ያሉት process ኦች መክረር ይጀምራሉ። ወይ ማቆም አለብኝ ከሱ ጋር ያለኝን relation። አንደኛ ጊዜን እያቃጠልኩ ነው፣ እያመሻው ነው እሱን ማወራው፣ sacrifice የምታደርጋቸው ነገሮች አሉ። ያ እንዳይሆን በቃ ነግሬያት ተኛው ማለት ነው። እና ከስ ጠዋት የመነሳት ልምድ የለውም፣ እንኳን እሱን እኔም አልነሳም። እና እኔም ተነስቼ
እያመሸው ስለምሰራ በጣም እስከ 4 ሰዓት ምናምን እተኛለሁ።
አዎ፣ የግድ ነው።
እና የመጀመሪያ ደዋይም እኔ ነኝ። ጠዋት ደውዬ ደህና አደርክ የምለው እኔ ነኝ። ከዛ 12 ሰዓት ተኩል ደወለ ማለት ነው ጠዋት። ደነገጥኩኝ። እና የተኛሁት እንዴት ነው፣ ክፍሏ በጣም ጠባብ ክፍል ናት፣ ግን ማለት ፍራሽ እንደ ልብሽ ማንቀሳቀስ ትችያለሽ። ያለኝ ፍራሽ ይሄ በዚፕ የሚዘጋው ባለ ሸራ ቁም ሳጥን አለ አይደል? እሱ። ከዛ መጽሐፍ አለኝ፣ መጽሐፉ መሬት ነው የተቀመጠው ምናምን። እና ፍራሼን እየጎተትኩ አንዴ በር ላይ ጠዋት ጠዋት እዛ ጥግ ምናምን የምመልስ ሰው ነኝ። እና የተኛሁት እንዴት ነው፣ በር ጋ ወስጄው ጀርባዬ ላይ ማርያም መስላለች። እና ተኝቼ ልክ ስልኩን ሲደውል ተነስቼ ዞሬ ነው ያየኋት። አየኋትና ምንድን ነው ማለት ነግሬሽ ተኝቼ ገና ሳልነሳ ምናምን።
ምን እያደረግሽ ነው? ምን አድርገሽ አደረግሽ?
እና ልክ ሳነሳለት እቃ ልግዛ እያልኩት ነበር። አልጋ ምናምን ልገዛ እያሰብኩ ነው ምናምን ብዬው፣ ግን ለላጤ የሚሆን አይነት አለ አይደል፣ መደርደሪያ ምንም አንድ ላይ ያለው ለአንድ ቤት ብቻ የሚሆን፣ ስለ እሱ እያማከርኩት ስለነበር ለዛ ጉዳይ ነው የደወለው። ለካ ደወለልኝና እኔ የምልሽ ለምን አብሮ አንድ ላይ የማድረግ እቃን ለምን አታስቢም? ማለት አዎ፣ የጋራ እቃ መግዛትን ለምን አታስቢም?
ያን ቀን ነው አይደል እዛ ያልኩት?
ማለት አልጋም ከሆነ አንድ አልጋ ከፍ ያለ ይገዛ፣ ለምን ትንሽ ነገር ታስቢያለሽ ምናምን ነገር አለኝ ማለት ነው። እና ደነገጥኩኝ፣ ምንም ማለት አልቻልኩም። እና okay መልስሽ ይሄ ነው ማለት ነው ምናምን አልኩኝ። እና ከዛ በኋላ ነው በቃ ነገሮች በጣም እየተፋጠኑ እየተፋጠኑ መጡ። ይሄ የካቲት አካባቢ ነው የሆነው ማለት ነው። ከዛ የመጽሐፉ አዎ።
የካቲት 2015 ማለት ነው። 2014 ነው።
2010 15።
አዎ 14። አዎ የተጋባ ነው ጥር እኮ።
ችግር የለም፣ ዓመተ ምህረቱ
2016 ዓመት የተጋባ ነው። እዛ አሁን ምን ላይ ነው ያለ ነው?
2017።
ነው የተጋባ ነው።
ስለዚህ 2015 ነው ይሄ የሆነው።
እሺ።
እና መጽሐፍ ሊያወጣ ነበረ ምናምን። ከዛ እኔ ና ማለት ጀመርኩ ማለት ነው። ና ማለት ጀመርኩ ወደ አዲስ አበባ። ከዛም በኋላ በቃ የመጽሐፌን ነገር ልጨርስ፣ መንጃ ፈቃድም የተማረ ነበር፣ መስመር ላስይዝና አንደኛ ልምጣ ምናምን ማለት ጀመረ። Okay እሺ። ከዛ በኋላ ለእናቴ ያማከርኳት ማለት ነው። ከሳቴ ጓደኛዬ ነው ምናምን ነገር አልኳት። ማለት የምን አይነት ጓደኛ ማለት ማመን አልፈለገችም።
ከእሷ እኮ አልወጣም፣ ግን በቃ በአንድ ቤት እንኑር፣ አልጋም ከገዛች ተለቅ ያለ ሲባል በቃ ከዚህ የበለጠ የፍቅር ጥያቄ የለም እኮ።
ያው ነገር ነገሩ እንደዛ ነው።
ምንም ጥያቄ የለውም። ይሄ የግድ ታገቢኛለሽ ወይ ብሎ መመርከክ ምናምን አይጠበቅበትም።
ሲጀመር ደግሞ ታገቢኛለሽ በቤተ ክርስቲያን ይፈቀዳል? ከስ አይፈቀድም።
በቃ።
ይሄንን ቲክቶክ ላይ በደንብ እናወራበታለን።
አንዳንድ አድባራትና ገዳማት ላይ እየተንበረከኩ የታገቢኛለሽ ጥያቄ የሚጠይቁ ሰዎችን እያየን ነው። ቅዳሴ እየተቀደሰ እንደው ወይ ጉድ።
ቀጥይልኝ እሺ።
እሺ።
ከዛ እማን ሳማክራት ምን አይነት ጓደኛ ምናምን ነገር አለችኝ። አይ እንደዚህ በቃ already ማለት አንድ ላይ የመኖር ሀሳብ፣ ፍቅረኛ ብሎ ማውጣት ቃሉን ከበደኝ ለእናቴ። ምክንያቱም በጣም serious ናት፣ አታቀርብሽም ሁላ። በቃ የሆነ ነገር ሲባል ታወጣጣሽና ታገኝሻለች የሆነ ሰዓት ላይ ዱላም ሊከተልሽ ይችላል ምናምን። ስለዚህ አይ አብረን ለመኖር ምናምን እያሰብን ነው ምናምን ነገር ስላት ምን ማለት ነው ይሄ አለች። አንቺስ አንዴ ወጥተሻል፣ ቃል በቃል ማለት ነው። ልጁን አታሰናኪው አለች። ማለት እሱ ዲያቆን ነው ምናምን፣ ሰው እኔ ከቤት ስወጣ እነሱ የሚታሰበው ነገር ግልጽ ነው። ከዛ okay mom ም እንደዚህ ነው የምታስበው ማለት ነው ምናምን ብዬ።
ያው ዲያቆን ሲኮን ደግሞ ማግባት ያለበት ክብሯን የጠበቀች ሴት መሆን አለበት እና ካህን የመሆኑንም እሱም ክብሩን እሷም ክብሯን መጠበቅ አለባቸው።
ክብሩን መጠበቅ አለበት።
እናትሽ ደግሞ አንቺ ሴት ሆነሽ ስትወጪ በቃ የገደብሽም ሊመስላት ይችላል አይነት ነገር ነው አይደለ? እሱ
በዛ ስጋትም ስለሆነ ያዩዋት የነበረው
ያፈራችሁ አይደለ?
አዎ።
አዎ።
መጀመሪያም ስወጣ አወጣጤም ማለት ያው በስራ ነው ያልተግባባ ነው። እኔ መስራት የምፈልገው ኦንላይን ስራዎች ነው። እናቴና አባቴ ደግሞ የሚፈልጉት ተምሬ የሆነ በቃ የሜዳሊያ የወርቅ ዋንጫ ምናምን ይዤ መጥቼ የሆነ ገቢዎች ወይ ምናምን እንደዚህ በቃ ጡረታ ያለበት ቦታ እንድገባ ማልበላውን ጡረታ።
አዎ፣ ግብር የሚቆረጥበት። አዎ፣ እናቶቻችን የኛ እናትና አባቶች እኮ ስራ የማይመስሏቸው ብዙ ስራዎች አሉ አሁን በዚህ ሰዓት።
እውነቴን ነው።
እና ትንሽ እንደው በቃ የሆነ ነገር የነከሰ ግብር የሚቆረጥበት እንደው ለጡረታ እንደው በኋላ እንደው ነው።
እንደዛ አይነት ነገር
አዎ፣ እና ከዛ አንጻርም ስለሆነ ምናምን ይመስለኛል።
እኔ ደግሞ እንደዚህ አይነት ስራ ደስ አይለኝም ማለት።
ወደ ፍቅሩ ነው የለኝ እስኪ ወደ ፍቅሩ። ከዛ በኋላ?
ከዛ በኋላ ለማም ካማከርኳት በኋላ እሷ በቃ ስራዬ አይሆንም ነገር ነው ያለችኝ። ማለት አብሮ መኖር ሲጀመር የሚቻል ነገር አይደለም፣ ወይ ስነ ስርዓት አስይዙት ወይ ደግሞ አርፋችሁ ተቀመጡ አለችኝ ማለት ነው። ከዛ ደወልኩለት ነው አማከርኩት፣ እንደዚህ እንደዚህ የተባለ ነው፣ አይ እስቲ ቆይ ለማንኛውም settle እናድርግና መጀመሪያ ከዛ በኋላ እናስብበታለን ምናምን ተባባልን። ከዛ በመሀል የሆኑ ክፍተቶች ተፈጠሩ። እኔና እሱ ጋር ሳይሆን ከ family ጋር በነበረኝ case ምናምን እኔ ወደ ቤት ተመለስኩኝ የሆነ ሰዓት ለ2 ወሩ ማለት ነው። ከዛ ሶስተኛ ወር ላይ ተመልሼ አሰላ ሄድኩ፣ አስቸግሬ ማለት ነው። አያቴ ጋር ሄድኩኝ። ከዛ አያቴን ነገርኩት፣ እንደዚህ እንደዚህ እንትን ልናደርግ አስበናል ምናምን ብዬ እሱን አሳመንኩትና ነሐሴ መጨረሻ ላይ ነሐሴ 25 መተን ቤት ተከራየን ማለት ነው። ከዛ ቤት ተከራይተን እቃ ምናምን የተወሰኑ ነገሮች አስገባን። የኔን እቃዎች ነው ያመጣነው። Normally እኔ ወደ ቤት ስመለስ እቃዬን ትቼ ነው የተመለስኩት፣ የቤት ኪራይ እየከፈልኩ እዛ ማለት ነው። ከዛ እቃዎቻችንን እንዳለ ጭነን መጣን። ያለችው ምንድናት? አንድ ፍራሽ፣ 400 ሊትር የሆነ በርሜል፣ ትልቁ እቃ እሱ ነው እኛ ቤት።
በጊዜ 400 ግብዳው በርሜል አለ።
ጥቁሩ ማለት ነው። እሱ ነው ያለው።
በግርማ ሞገስ የተቀመጠው
ሳሎን ነበር ያስቀመጥነው።
እሺ።
ከዛ ወደ ተመልሰን ለበዓል አሰላ ሄድን ማለት ነው አብረን። ከዛ በኋላ ልክ ስንመለስ እሱ እቃ ነበረውና እንዴት አድርገን እናምጣ ምናምን እያልን ስናወራ ቤተሰብ ጭምጭምታ ሰማ። ማለት already አብረን እየኖር ማንም አያውቅም። ተመልሰን አዲስ አበባ መተን እንደሄድን አያቴ ብቻ ነው የሚያውቀው። እሱ ሚስጥረኛ ስለሆነ ማለት ነው።
ደስ ይላል በጣም።
ከዛ ምን አደረግን? ተመልሰን ሄድን አሰላ። እቃዎቻችንን ጭነን ለመምጣት አልቻልንም። ምክንያቱም family በጣም እንትን አለብን። የመኪና access ነበር ግን ያው ቤተሰብ ሳያቅ ስለሆነ ነገሩ ትንሽ ከበደን። ከዛ በኋላ እኔ ዝም ብዬ መጣሁኝና ሰፈሬ ስደርስ እዚህ ጋር ወረደኝ አባቴ አልኩት። አባቴ መኪና ይዞ ነበር ይሄ ነው። ከዛ የት ጋር ወረድኩኝ? ዩኒሳ ወረድኩ ማለት ነው። ከአቺ ካሰላ ስንመጣ ቱሉ ዲምቱ ነው የምኖረው። ዩኒሳ ጋር በቃ በጣም እንዴት ብዬ እንደምነግረው እያቃተኝ ነው እስከ ዩኒሳ ራሱ የመጣ ነው። ከዛ ለምንድን ነው የምትወርጂው አለኝ። አይ ቤት እኮ ቀይሬያለሁ ወደዚህ ገባሁ። ምን ማለት ነው ይሄ ምናምን ነገር አለኝ። ከዛ እሺ ውረጅ አለኝ። በጣም ተናዷል። ከዛ ወረድኩ፣ ነገሩት ማለት ነው። እንደዚህ እንደዚህ እኮ ከእንትና ጋር እንደዚህ ገብታ ምናምን አበደ ማለት ነው። ከዛ ነገሩ ተጧጧፈ ማለት ምን ማለት ነው ይሄ እንዴት ማለት ሽምግልና ሳይላክ ምናምን ሰው ሳያቅ እንዴት እንደዚህ ታደርጋላችሁ?
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
ብቻ ሳይሆን ለምሳሌ አሁን በእኛ ቤተክርስቲያን ሕግ አንድ ዲያቆን በሕግ ስርዓተ ተክሊል ካልተፈጸመ አንድ ቤት መኖርም ይከለክላል።
አብሮ መኖርም ክልክል ነው።
ግን አሁን ምንድነው practically የምንኖርበት ነገርና ሕጉ ላይ የተቀመጠው ነገር ይለያይ አይደል? እኔ በጊዜው ያው የፈለገ አገልጋይ ብትሆኚ የምትሆኚ የኑሮ ሁኔታሽ ያው የድካም ነው የሚሆነው። እኔ እያሰብኩ የነበረው በጊዜው እንዴት መሰለሽ ረጅም ዓመት ከእናት ከአባት ቤት ሳትወጪ ድንገት መውጣት ያስፈራል። አጠገብሽ ሰው ትፈልጊያለሽ። Plus ደግሞ የቅጥር process ጨርሼ ዳኑ ልቀጠር እንትን ብዬ ነው የመጣው እና በሌሊት ነው የሚወጣው። እንግዲህ መጀመሪያ ያው ቱሉ ዲምቱ ሰፋ ያለ ነገር አንድ የ office setup የምሰራበት መኝታ ቤት ምናምን ባለ ሁለት መኝታ ሰፋ ያለ ሳሎን ምናምን ስለፈለግኩኝ ዝም ብለን ጫፉ ላይ ቱሉ ዲምቱ ገባን። አሁን በቅርብ ነው የገባ ነው ቦሌ እና ከቱሉ ዲምቱ 4 ኪሎ እየተመላለሽ እዛው ውለሽ እንደገና ማታ ወደ ቱሉ ዲምቱ መመለስ በጣም ከባድ ነው። የሕክምና ስራ እንደምታውቂው ነው። እኔ ለምግብ አስቤ ማለት የፈሰሰ ውሃ ማላቀና ሰው ነበር። ሲያሳድጉን እነ ስምረት ብዙ ነህ ምንም በቃ አንተ አጥና፣ ያው እንደዚህ የጉድ ሀገር መሆኑን አላወቁም። በሜዳሊያ ተመርቀሽ ስራ አጥ ዶክተር እንደምትሆኝ አላወቁም። ያኔ የዘመናቸው ጀግኖች ነበሩ። እየወቀስኩኝ አይደለም ማለት በጊዜው ትምህርት በቃ key ነበረ። ስለዚህ ለዛ ነገር sacrifice ከፍለዋል። እኛ ደግሞ የዘመናችን ጀግና እንሆናለን። ልጆቻችንን ስናሳድግ ከነሱ በሚሻል መንገድ ለማሳደግ እንጥራለን። በቃ ቢያንስ እኛን አፍርተዋል እና ቤተሰቦቻችንን በጣም ነው የምናመሰግናቸው። እና በዛ መንገድ ስለሆነ በቃ ምንም ነገር እንዳናነሳ በቃ ምን እንዲች ብለን ስላሳደጉን እኔ ደረቅ ሽሮ አልሰራም። በቃ በዛ ሰዓት እንቁላል መጥበስ አልችልም እና ፈራው ማለት ነው። ይሄም relationship ጥሩ እየጎመራ ስለነበረ በቃ እንግባ። እኔ የታየኝ ዲያቆን ሆኜ በዛ status ሆኜ መጽሐፍ አውጥቼ እንኳን ልሰናከል እችላለሁ፣ ልወድቅ እችላለሁ፣ አንድ ቤት ውስጥ በመኖር ህግ እያፈረስኩ ነው እንኳን የሚለው ነገር አልታየኝም። Practically ኑሮ ላይ የምታገኘው ነገር ይለያል። የእኛ family ዎች የእሷ family ዎች ጠቅላላ አሁን የእሷ አጎቶች እኛ ቤተክርስቲያን አንዱ እንደውም ክርስትና ላይ ነበረ ቀድሷል። የእሷ አጎት ማለት ነው ኤርሚያስ ነው።
አይ ሳሚ።
ሳሚ፣ ዲያቆን ሳሙኤል እንዴት ያለ ድምጽ ያለው በስመ አብ። እና ስምረት እዚህ ቀበና ነው ሰፈሯ። የኔ እናት ስምረት ብዙነህ ጀግና እናቴ። በነገራችን ላይ ሌላ ጊዜ ነው ስለሷ የምነግርሽ። የቀበና ልጅ ናት። ከኃይለ ሥላሴ እጅ በቃ ዳቦ እየተቀበሉ የቆረቡ እኛ የመጨረሻዎቹ ያለው ማለት ነው ዳንኤል ክብረት። እዚህ ደንበኛ የሰንበት ትምህርት ቤት ህጻናት ትምህርት ቤት የነበረች፣ በኋላ አሰላ በኑሮ ምክንያት ሲመለሱ ደግሞ ቀርሳ እግዚአብሔር አብ አውደ ምሕረት ላይ ያስተምሩ ነበር። ሰው ጠፍቶ በዛ ሰዓት በጣም አስቸጋሪ ጊዜ ነበር። አማደ ምስጢር ቁጭ ብላ የምታስተምር እና አበጥረው እኔ እሷ ፊት ቃለ እግዚአብሔር አልናገር በነገራችን ላይ አናት አናቴን ቃለ እግዚአብሔር አንተ ጌታ አምላክን አትፈታተን ይላል። አንተ እዛ ቤተክርስቲያን ዘጥ ዘጥ እያልክ እዚህ ነጥብ ዝም በቃለ እግዚአብሔር እኔ አሁን አልችል to this day አልችላትም በቃ በቃለ እግዚአብሔር እና ያውቁታል ስርዓቱን እኮ። እንዴት ነው እንደዚህ አብራችሁ እንትን የምትሉት? በተለይ ደግሞ ከእሷ family ያው የሴት ወገንም ሲኮን ደግሞ የእንትን ጉዳይ ስላለ ወይ በሽምግልና ጨርሱት ወይ ደግሞ ተለያዩ፣ ቢያንስ አንድ ቤት አትሁኑ ሲባል አይ ከዚህ በኋላማ መለየት የለም ጣደፍ ጣደፍ እናድርገው እንጂ ተባባለ።
እናጣድፈው አላችሁ።
እናጣድፈው ተብሎ ሽምግልናው ህዳር ላይ ተከናወነ። ወዲያውኑ ጥር ተጋባን ማለት ነው።
Wow ደስ ይላል በጣም።
እንደዛ ሆነ።
ይሄ ቀላል መንገድ አይደለም የመጣችሁት። አሁን ወደ ምን ላምጣሽ መሰለሽ፣ ረጅም ሰዓት ስለወሰደብን ወደ ቲክታኩ እንዴት ነው ይሄ ሀሳብ እንዴት መጣ? ቅድም ስጠይቀው ቲክታኩ የኔ አይደለም የባለቤቴ ነው፣ ስለዚህ እሷን ብጠይቂያት ይሻላል ስላለኝ ቲክታኩን እንዴት አሰብሽው? አላማውስ ምን ነበር የሚለው ነገር እሱን እንመልስ።
አላማው ጥያቄን እንዲመልስልኝ ነው።
ያንቺ ጥያቄዎች ናቸው በሙሉ ማለት ነው። የምናሳቀው
ለምን እንደሆነ ልንገርሽ።
አይደለም መሰለሽ፣ እኔ ልናዘዝ እዚህ ምሳሌ ልስጥ። ምንድነው ገና እንደገባን አካባቢ ይሄ አሁን ከሽምግልና እስከ ሰርግ ያለው ምጥ ነው። በቃ ደግሞ ትንሽ ያው ጥሩ ነገር ታስቢያለሽ መቼም በህይወት አንድ የሚገኝ አይደለ? ዲያቆን ነሽ፣ አገልጋይ ነሽ፣ ክብሩን በጠበቀ መንገድ ማቅረብ እና በዛው መጠን ደግሞ ወጪው ያስጨንቅሻል። ደግሞ ትንሽ ካሰብነው እቅድ እኔ አሁን አመቱን ጨርሼ መጨረሻ ላይ ማድረግ ነበር። ቤተሰብ እንደዛ ሲል ግን እውነትም እንዴ በወድቅስ እያደረኩ ያለው ነገር ትክክል አይደለም፣ እኔ አርአያነት ያለው ተግባር መስራት ነው ያለብኝ ብዬ ቶሎ ማጣደፉ ባላሰብኩት ነገር ውስጥ ብዙ ወጪ እንዳወጣ ሆነ እና ትንሽ ወደ depression የሚወስድ ነገር ውስጥም ነበር፣ ስራውም አለ ምናምን እና በቃ ስራዬ ላይ ሀሳቤ ላይ ነበርኩኝ። Office ነው። Office እየገባች አንዳንድ ጊዜ መጽሐፍ ቅዱስ መንፈሳዊ ጥያቄ ልጠይቅ ስትል በቃ የማቴዎስ ወንጌል ምዕራፍ 7 ቁጥር 14 አንብቢ፣ እኔ ስራ አለብኝ ምናምን ነው የምላት እና በቃ የሆነ እንዲህ ልበልሽ moody ሆኜ ነበር በዛ ሰዓት እና እኔ እንኳን እንዲህ ማለት የምልበት ጊዜ አልነበረም። አንድ ቀን ዳዊት ራሱ የመጀመሪያው እንትን የጌታችንን ግዝረት ጥር 6 የዛሬ ዓመት ነው እንግዲህ የመጀመሪያው ቪዲዮ shoot የተደረገው፣ ዓመት ሊሆነው ነው ጥር ላይ እና ሳምንት ነው 2 ሳምንት ሲቀር ለሰርጋችን ዳዊት እየደገምኩኝ ከሱ አለች። ስቀና ስል ካሜራ አለ። Shame ይዞኝ እሺ ምናምን ብዬ ኢየሱስ ተገዝሯል እንዴ አለች። አሃ ብዬ መለስኩኝ። እንደዚህ አይባልም፣ ጌታችን ኢየሱስ ክርስቶስ ምንድነው እግዚአ ለኦሪት ፈጸመ ሕገገ ኦሪት ከመ ይሣየጦሙ ለእለ ቦሙ ውስተ ኦሪት ይላል ቅዱስ ጳውሎስ። የኦሪት ጌታ በኦሪት ያሉትን የዋጅ ዘንድ ሕግን ፈጸመ ይላል። እሱ ሕግ መጽሐፋዊን ራሱ በሙሴ ያሰራውን ሕግ ሲፈጽም ነበር። በ40 ቀን ወንድ ልጅ የወለደች ወደ ቤተ መቅደስ ይዛው ትሂድ የሚሰዋ መስዋዕት ይዛ እንዳለ ለሙሴ እንደተናገረ ራሱ ልጅ ሆኖ መጥቶ ደግሞ የእመቤታችን ልጅ ሆኖ ዘእጓለ ርግብና ዘውገ ማነቅ የመጨረሻው የድሃ መስዋዕት የሚባለው የእርግብ ጫጩትና ዋኖስና የተመለመለ ግንድ ነው። ትልልቆቹ ሙክት ያመጣሉ። የእመቤታችን እንደ ድህነቷ እሱን ይዛለት መስዋዕት ተሰውቶለት በ40 ቀን ሄዷል። ግዝረት ለአብርሃም የኔና ያንተ የሃይማኖት ቃል ኪዳን ይሁን ያለው እሱ ነው። ግን አልናቀውም፣ የኔ ህግ ነው አላለም። በዛ በኦሪት ጨለማ ውስጥ ያሉትን ሊዋጅ ህጉን ፈጽሞ ነው የሻረው። By the way የተሻረው የመጨረሻው ህግ ስርዓተ ቁርባን የሻረው ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ያለውም ይሄንን ነው። የሙሴ ህግ በጸሎተ ሐሙስ እስክትሻር ድረስ ማለት ነው። ከሙሴ በኋላማ ብዙ እኮ አሉ። ስለዚህ እስከ ጸሎተ ሐሙስ ድረስ ፍስሐ አይሁዱን ይሄ ቂጣውን በልተው ነው አዲሱ መስዋዕት ይሄ ስጋዬ ነው ብሎ የተሰጣቸው አክብሮት። ያው ሹመት ላይስ እንደዛ አይደል? አሁን አዲሱ ፕሬዝዳንት ሲሾም የቀድሞውም እንትን አለው ብሎ አይደል? ህገ መንግስት ነው ተሰጣጠው። ልክ እንደዛ እገሌ ተሻረ እገሌ ተሾመ ነው የምንለው። ደግሞ ማቴዎስ ተሻረ ልክ እንደዛ ማለት ነው። ሲሽራት ፈጽሟት ነው ኦሪት። ስለዚህ ግዝረት ስለ ህጉ ፈጽሞታል። በስምንተኛው ቀን ሄዷል። ግን የጌታችን ደም ያለ ጊዜው መፍሰስ ስለሌለበት ምላጩ ካህኑ እጅ ላይ ቀለጠ።
በአምላካዊ ግብር ግዙር ሆኖ ተገኘ ጌታ፣ የሰው ምላጭ ሳያርፍበት ግን ሕጉን ለመፈጸም እንደዛ ሆነ ብዬ አስረዳዋት። Shame ይዞኝ ማለት ነው። ካሜራ ፊት ነው ውጪ አልላት። It was a hit። በቃ በአንድ ጊዜ 10,000 በአንድ ቀን፣ 20,000 እንዴ ምናምን ተባለ ማለት። አሁን 500,000 600,000 እይታ ያለው ማለት ነው። በአንድ ጊዜ 10,000 follower፣ 20,000 follower ምናምን ወዲያውኑ። እስቲ ሁለተኛ ደግሞ ያኔ stress out አድርገን ስለነበረ እንደ እንትን ማድረጊያ፣ እንደ መጫወቻ፣ እንደ entertainment ም እንደ ቃለ እግዚአብሔርም ያረጋጋ አይደል?
እንደ entertain አዎ።
ሁለት ጥያቄ ሶስት ጥያቄ ሲል በቃ እንትን እያለ መጣ፣ እየወጣ መጣ። እኔ ትኩረት አልሰጠውም። እሷ ናት የምታሳይ እንዳልኩሽ ነው። የሆነ ሰዓት ግን account ኡን ወደ እኔ ሞባይል ማዞርኩኝና አንዳንድ comment ኦችን መመለስ ጀመርኩ። Properly manage የምታደርገው፣ edit የምታደርገው፣ setup የምታስተካከለው፣ ጥያቄ የምትፈጥረው እሷ ናት። አንዳንዴ ጥቅስ ማየት ካለብኝ አንዴ ቆይኝ ብዬ ጥቅሶችን አይቼ ተመልሼ ተመልሰሽ ነይ እላታለሁ እንጂ totally እንትን ነው።
እዛው ድንገት ነው እንትን
እዛው ድንገት። አንዳንድ ጊዜ ምልጣቸው ቃላት ራሱ እንትን ስለሆኑ ነው።
Natural የሆነ
Natural የሆነ ስለሆነ ነው። እኔም enjoy የማደርገው ለዛ ነው።
ለዛ ነው። አዎ።
ጥያቄዎቿ ደግሞ እንደምታየው ነው።
በጣም ደግሞ የብዙ ሰው ጥያቄዎች ናቸው።
እሷ እንዴት መሰለሽ በምእመን አሁን ቅድም እንዳልኩሽ ነው። እኔ በአገልግሎት መስመር ያወቅኳት አይደለች። እንደ አንድ ምእመን ነው የተዋወቀች። አሁን የምትጠይቀኝ እንደ አንድ እኔ አሁን ሲል አይ ይሄ ጥያቄ ነው የምላቸውን ነገሮች ሰው ግን big deal አድርጎ የሚጠይቃቸውን ነገሮች ነው ይዛ የምትመጣው።
በጣም።
አይ ይመስለኛል ያን ሁሉ reaction የፈጠረው እሱ ነው።
ለዛ ነው።
እና አጀማመሩ ጥያቄ ያለመመለስ ብሶት ቆይ አንዴ ካሜራ ደቅኜ ቆይ ምን አባቱ ነገር ተብሎ ያው ብዙዎች የሚማሩበት በጣም።
ያመጣ የፈጠረው። የመጣ ነው። ግን አሪፍ አሪፍ ነገር ነው ያደረግሽው። ይሄን ያህል ይደርሳል በጣም ሰዎች ጋር እንደዚህ ይወጣል ብለሽ አስበሽ ነበር? የራስሽን ጥያቄ ለመመለስና እንደኔ የተቸገሩ ሰዎች ብቻ ይመልሱ ብለሽ የጀመርሽው?
እኔ የራሴን የመጀመሪያው ነገር የራሴን ጥያቄ እንዲመልስልኝ ነው። ግን more አሁን ቪዲዮዎቹን የታረግሻቸው ቢለኝ ብዬ ነው የመጀመሪያው ቪዲዮ Post ያደረኩት እና በህዝብ ዘንድ በጣም ተቀባይነት አገኘ።
ለህዝብ ያወጣሽው።
እንደውም በጣም ብዙ ስልክ ተደወለለት እና mood ያዙበት ከሱ ስሙ ላይ። ለምን እሱ ዲያቆን ዶክተር ከሳቴ ብርሃን ነው የሚታወቀው በከሳቴ ነው።
አልወደዱትም ብዙዎቹ፣ በተለይ እኔ የምላቸው ሰዎች ያው ትንሽ ስሜ ረዥም ነው፣ ከሳቴ ብርሃን ብሎ ለመጥራት
ምኑ ነው የደበራቸው?
ከሱ መባሉን እኔ
ማዕረግ።
ከሳቴ ብርሃን
አሳጥሬ ነው by the way።
ከሱ አይባልም ነው።
የማዕረግ ስም መስሏቸው ይሆን?
አይደለም። እኔ አሁን በዙሪያ የመዝሙር team አለ፣ የስብከት ወንጌል team አለ፣ አብሮ አደጎች አሉ። ከሳች ይሉኛል። አለማየሁ ወርቁ የድሮ መምህሬ ያወጣው ስም አለ። ከሳቴ ማለት ገላጭ ማለት ነው፣ ገለጠ ነው ከሰተ። ከሳቴ ማለት ገላጭ ብሎ ተርጉሞት ከሳች ይሉኛል። ወይ አብሮ አደጎቼ ወይ በትምህርት ቤት አገልግሎት ማውቃቸው፣ ሌላ ቁልምጫ የለኝም። ወይ ከሳቴ ብርሃን ነው። ግን formally በሚዲያ ደረጃ ከሱ ተብሎ ወይ ዲያቆን ብትልህ ወይ ዶክተር ይሄን የመሰለ ስም በቃ አሁን to this day ነው። ቤተሰብም ቢሆን ትንሽ ሚዲያ እንዴ ሚስት ናት እኮ እኔ ምንስ ብትለኝ በቁጥርስ ብትጠራኝ 17 18 ብትለኝ መብቷ ነው ብዬም አልቻልኩም።
እሷ ስታቆላምጠው ነው።
ግን ሚዲያ ላይ የሚወጣ ነው። አንተ በሙሉ ክብርህ በሙሉ ማዕረግህ መገለጥ informality ውን ነው ደግሞ ሰው የወደደው። ከሱ ከሱ ሲባል አሃ ምንድን ነው ይሄ ስም ይላል። ከዛ የሆነች ቅመም የሆነች ጥያቄ አሃ ቆይ እስቲ ይህቺን ነገር ልስማት እያለ ነው የሚሰማው።
እንደገና ደግሞ ይሰማል።
እና በቃ ስትራቴጂ እኔ ያው እኔ አጨቅጭቁኝ፣ እሷን ጠይቋት። እኔ ምንም እንትን የለኝም። Offensive የሆኑ ትንሽ ጸነን ያሉ ነገሮች ከሆኑና የኔን image እንትን የሚሉ ከሆኑ ያስቆምኳቸው ሁለት ስራዎች ምናምን እንደዚህ ያሉ። ከዛ በተረፈ ግን የምናገረውን አውቄ ነው የምናገረው። ስናገረው ወስነዋለሁ መፖሰት አለመፖሰቱ። Filter የተደረገ እስካሁን ምናልባት በ picture የሚቀናበሩ በስልክ ቁጥር የሚቀናበሩ ካልሆኑ የሚቆራረጥ ነገርም የለውም። እንዳየሽው እንደወረደ ነው።
እንደወረደ ነው።
አንዳንዴ እንደዚህ አይነት informal ነገር ነው ለሰውም ጥሩ። አሁን ዛሬ ትንሽ ሰውም ኑሮውም ተጭኖታል፣ መንፈሳዊነቱም ያለውም life style 1 ሰዓትና 2 ሰዓት ሙሉ ስብከት እንዲያዳምጥ እንትን አይሰጠውም። ስለዚህ የቲክቶኳ platform ተመችተዋለች። 3 ደቂቃ 4 ደቂቃ የ4 ሰዓት ስብከት ጥቅልል አድርገሽ ስትሰጪው ጥሩ ሆኖ ታይቶታል።
የ3 ሰዓት የ4 ሰዓቱ እኮ ስትጨምቆ አሁን የምትናገራት እየተጨመቀች ማለት ናቸው።
ጭምቅ ሀሳብ ይሆናል እና
በጣም concentrate ስትሆን አይደል እንትኗ። ስለዚህ to the point ነው የሚሄደው ብዬ ነው የማስበው። ስለዚህ እንዳሰብኩሽ ተሳክቶልኛል ነው የምትይው። በጣም አሪፍ። አሁን ረጅም ሰዓት ከእናንተ ጋር ብቆይ በጣም ደስ ይለኝ ነበር። አየህ ይሄ በጣም ይሄ እውቀቱ የበዛ ሰው ሲመጣ ሰዓቱ ያጥራል።
ስንት ሊቃውንት
ድንግልን የምሬ ነው የምልህ። ብቆይ ረጅም ሰዓት ብቆይ ግን መምጣት ካልቀረ መጠቅለል ያለብኝ ነገር መጠቅለል ስላለብኝ ነው። አሁን በቅርቡ መጽሐፍ ታወጣለህ፣ አዲስ ነገሮች ምን አሉ የሚሉትን ነገሮች ስለ እነዚህ ነገሮች እናውራና ድጋሚ እኔ አልለቅህም፣ ድንግልን ድጋሚ ያገኘሃለሁ። ምክንያቱም እንትን ማለት ማውራት አለብን በደንብ።
በደስታ እንግዲህ ችግር አለ?
ስለዚህ ቢያንስ ጠቅለል እናድርግና ቢያንስ ለመጽሐፉ እናውራ። በአዲስ አዲስ የሚመረቅ የምታስወጣ የምታሳትምል መጽሐፍ አለ ወይ? መቼ እንጠብቅ?
እሺ፣ እንግዲህ የዛሬ 2 ዓመት የወጣ መጽሐፍ ነው።
ልክ በሁለተኛ ዓመቱ
ሁለተኛው ልጅ ይወለዳል።
አዎ፣ የልደት ሰሞን የልደት ልደቴን እየጠበቅኩ የመጽሐፍቶቼንም ልደት ለማክበር ይመስለኛል።
አንድ ላይ ለማክበር አይደለ?
አዎ፣ መጋቢት ላይ ስለሆነ መጋቢት አካባቢ የጾሙ አጋማሽ ወይም ደግሞ ሻገር ብሎ ከበዓሉ በፊት የሚወጣ መጽሐፍ አለኝ። ያው መዝሙሮች ላይ ያለው እንግዲህ እንደምታውቂው የመዝሙር ግጥም ጸሐፊ ያው ፊት ለፊት አይታይም። ስለዚህ የኮሮና ጊዜ ነው። ያው የኮሮና ጊዜ ትምህርትም አልነበረም አይደለ? እኔ አካባቢ ያሉ በጣም የሚገርም የሚገርም ድምጽ ያላቸው የሰንበት ቤት ፍሬዎች አሉና ለእነሱ ለማገዝ የተጀመረ ስራ ነበር። ግን ሌሎች ትልልቆቹ እጅ ሲደርስ የተወደደ መሰለኝና offer ኦች ሲመጡ በቃ በደንብ በደንብ ጊዜ ሰጥቼ የምሰራው ሆነ። ወደ 350 ስራዎች ተሰርተዋል። አሁን በዚህ ሰዓት የወጡ ማህቶት ላይ በአብዛኛው የተለቀቁ መዝሙሮች፣ አዎ፣ ግጥሞች።
ያንተ ግጥሞች 350 መዝሙር ሰርተሃል?
አዎ። አዎ፣ እንደውም ይበዛሉ። እኔ እንትን አደርጋለሁ፣ document አደርጋለሁ። በ Word file ስለሆነ የምጽፈው document ያደረኳቸው የቆጠርኳቸው 350 ናቸው። ከኮሮና እስካሁን ማለት ነው።
ማህቶት ላይ በብዛት የሚቀርቡ ማለት ነው።
አዎ፣ በማህቶት ላይም ሌሎች ሚዲያዎች ላይ በቃ ተዘምረው በ audio visual የቀረቡ ማለት ነው። ከነኚህ መሀል የ81 የሚሆኑ የጌታ ስራዎች አሉ። የኢየሱስ ብቻ ስራዎች 81 ይሆናሉ። በቃ የተለያየ የህይወት ገጹን የሚመለከቱ ማለት ነው። ያው መጀመሪያው እሱ አይደል? ስለዚህ ስብሐተ እግዚአብሔር ተብሎ የእግዚአብሔር ምስጋና volume 1 ሆኖ እዩት በሚል ርዕስ እየተዘጋጀ ነው። ለየት ያለ ነገሩ ምንድነው? በሶስት አይነት መንገድ ነው ህትመቱ። አንደኛው በ ebook ነው በዋነኝነት። አሁን በዚህ ሰዓት printed የሆኑ ነገሮች ትንሽ outdated እየሆኑ ነው። ልክ እንደ ካሴት እና እንደ ሲዲ ዘመን በይው በቃ አሁን መጪው ጊዜ digitalized እየሆነ ነው። በስልክሽ የሆነች ነገር ግጥምም ስለሆነ በኦዲዮም በአጭር መንገድም ቀርቦ በ ebook መንገድ የሚነበብበት ነገር መፍጠር። በጣም የሚገርሙ software engineer ኦች አሉ አሁን እየደከሙ ያሉ በጣም በጣም ጎበዝ ልጆች፣ የሄሊኮ ኮሌጅ ልጆች፣ ውጪም ያሉ የኔ ተማሪዎች ምናምን የተለያዩ ልጆች እንደ team አዋቅሬ እየሰራሁበት ያለሁት ነገር አንድ ጥሩ mobile app ይኖርና በቃ ኪራይም ከሆነ የአንድ ሳምንት፣ የ2 ሳምንት፣ የ3 ሳምንት ኪራይ ተከራይቶ አይቶ እወድጄዋለሁ ካለ የሚገዛበት፣ ዲጂታል የሚያነብበት ebook system ዋናው እሱ ሆኖ መጽሐፉን በማስመርቅበት ቀን ቀኑን አሳውቃለሁ። ከዛ በፊት የምንገናኝ ስለሚመስለኝ probably መጋቢት 22 ወይ መጋቢት 28 ነው የሚሆነው። ብቻ መጋቢት መጨረሻ ላይ ይመረቃል። ሲመረቅ ግን ይታተማል፣ ልዩ ልዩ እትም ይታተማል እና የሚታተምበት ብዛት እና የህትመቱ ዋጋ እኔ መዝሙር ከምሰራበት ስታንዳርድ ጋር የተያያዘ ነው። ለምሳሌ ዋጋው እኔ መጀመሪያ መዝሙር እንትን ይላል ሙያ ስለሆነ፣ የሙያ ጉዳይ ስለሆነ እንደ ማንኛውም የግጥም ስራ የሽያጭ level አለው። እኔ መጀመሪያ ስራዬን የሰጠሁበትን ዋጋ ነው ማስቀመጠው እና 81ዱ ስራዎች ደግሞ VIP ህትመት የሚባላል። ይሄ በቃ ወጣ ባለ ህትመት ለተመረጡ ሰዎች ወይ በጨረታ ወይ በስጦታ የሚሰጡ አሉ። 81ዱን ስራዎች ምክንያት በማድረግ ማለት ነው። ስለዚህ ሶስተኛው ይሄ ምናልባት እስካሁን በማውቀው ህትመት ለደራሲው ብቻ የሚታተማል። ይሄንን መጽሐፈ መሰረት እኔና ምናልባት graphic designer ኤ እዚህም አለ መሰለኝ፣ ሰለሞን ሸዋረጋ አለ፣ እየታየኝ ነው። በዚህ ህትመት ሙሉ በሙሉ የተባበረችኝ የእሳቸው ልጅ ሃይማኖት መሰረት ባለችበት ጊዜ ያከብርልኝ፣ ዲሲ ነው የምትኖረው። ለአንድ አምስት ሰዎች የታተማል። Special ህትመት ነው፣ 3D ነው፣ የሆነ የሆነ ነገር ያደርጉበታል። ብቻ በጣም ነው የሚያምረው። እሱ ሶስተኛው እትም ነው፣ 81 ብቻ ይታተማል። አንደኛው ህትም ደግሞ አሁን ዋጋው ማለት ለምሳሌ የማሳትምበት ብዛት ዛሬ ላይ ግጥም የምሰራበትን ዋጋ ይሄዳል። ይሄ ሚስጢር ነው። የምትገዢበት ዋጋ ደግሞ የመጀመሪያው መዝሙር በዋጋ የሰጠውበት ይሆናል። ነገሮችን ለማገጣጠም ሞክሬያለሁ። ትልቁ ሀሳቤና ዓላማዬ ግን ሙያውም እንዲከበር፣ የግጥም ሙያ ዝም ብለሽ ባጃጅ ውስጥ መኪና ውስጥ መደበሪያ የምትጽፊው የተከበረ ሙያ ነው። ጸሎት አድርገሽ እርዳኝ እግዚአብሔር ሆይ ብለሽ ስንት ትልልቅ አሁን እነ ቅዱስ ኤፍሬም ሶሪያዊ፣ ልበ አምላክ ቅዱስ ዳዊት፣ ቅዱስ ያሬድ፣ ጎርጎርዮስ ዘናዚያንዙን የመሰሉ ትልልቅ አባቶች በግጥም ነው ያሰፈሩት። በአጠቃላይ መጽሐፍ ቅዱስ ነው የግጥም ስራ ነው ብለሽ የነ ዲቦራ ቅኔ የምትመለከች የዳዊት መዝሙር ሙሉ እሱ ነው፣ ግጥሙ ነው። ገባሽ አይደል? የሰለስቱ ደቂቅ መዝሙር ግጥም ትልቅ ነው። ቅኔ ደግሞ አሁን ለምንድን ነው ቅኔ እየተማርኩ ያለሁት በአታ ብትይኝ እኔ 300 ምናምን መዝሙርም ገጥሜ ትልቁን የግጥም ጥግ የቤተክርስቲያናችን የግጥም ጣራ አላወቅኩም። የቅኔ ትምህርት መማር አባቴ 52 ዓመት ቅኔ አስተምሯል። እንግዲህ pioneers ከሚባሉ በኃይለ ሥላሴ ጊዜ የቅኔ መምህር የሆነ ሰው ነው። የእሱ ልጅ ሆኜ ግጥም ጸሐፊ ነኝ ብዬ ቅኔ አለማወቅ አይቻልም። ስለዚህ እነሱ ሁሉ ነገሮች ስላሉ ይሄንን ክብሩን መግለጥ የመዝሙር ግጥም መድብል ራሱ ምናልባት ወንድማችን መኩሪያ ጉግሳ ከዚህ በፊት ያወጣቸው ስራዎች አሉ። አሁንም በቅርብ የሚያወጣው ስራ እንዳለ ሰምቻለሁ። ከሱ በስተቀር እኔ በእኔ መረዳት የለም። መዝሙሩ እንደ መዝሙር የሚነበብበት መድብል የለም።
ስለዚህ እሱን ማሳየትም ስለሆነ፣ ከዚህ በፊት የተሰሩትንም ስራዎች ደግሞ ማሳየት ስለሆነ በዋነኝነት audience ኦቼ መዘምራን ነው የሚሆኑት። ከ100 በላይ መዘምራን ሰርተውታል ይህን ስራ። እነሱ ዋነኛ audience ይሆናሉ። የግጥም ሰዎች፣ መንፈሳዊ ግጥም ላይ የሚሰሩ ዓለማዊ ገጣሚያንም ሊሆኑ ይችላሉ። ስለ መዝሙር ግጥም አሁን ፈለገ ጥበብ የመሰሉ የኪነ ጥበብ ስራዎች ሙሉ በሙሉ የጻፉ የጥንቶቹ ገጣሚያን እነሱ፣ ትልልቅ እንግዶች፣ በቃ የመዝሙር ጉባኤ ነው የሚሆነው። ሌሎችም እንግዶች ይኖራሉ፣ እናንተም ትኖራላችሁ፣ ምዕመናንም ይኖራሉ እና ወርሃ መጋቢት ላይ ይሄ መጽሐፍ ይወጣል። ስለዚህ በ ebook የሚመቸው በተለያየ ክፍለ ሀገርም ያለ በ ebook፣ እኔን አክብሮ መጽሐፌን ልመረቅ ብሎ ለመጣ ሰው ደግሞ የመጽሐፉ ምረቃ ዕለት ብቻ ነው በነገራችን ላይ printed press የሚኖረው፣ ያንን አቀርባለሁ። በጣም ልዩዋን ያቺን special ዋን እፈልጋለሁ ላለ ሰው ደግሞ ያቺን 81 እያዘጋጀን ነው። እግዚአብሔር እንደረዳን መጠን በቅርቡ promotion ኑ ምኑንም ያው እሳቸው ይሰሩታል።
ይሰሩታል። እኛም እንጠብቃለን።
እኔ የራሴን ነገር ተወጥቻለሁ። አሁን ወደ ህትመቱና ወደ ቅንብሩ ላይ ነው ያለው ማለት ነው። እግዚአብሔር እንደረዳን ይህን ጾም እንግዲህ በሁለተኛው ዓመት ይሄ በወጣ ያው ስራም ደግሞ መስጠት ስላለብሽ አይደለ? ሁል ጊዜ ያው የምታውቂውን ነገር share በማድረግ ነው አይደለ? በማራቀቅ ብቻም አይደለም። ያለውን ነገር ብዙ ነፍስ ታድኛለሽ። አንድ የቲክቶክ የ2ና የ3 ደቂቃ ስራ ብዙ መቶ ሺዎችን የሚያድን ከሆነ ጨምቀሽ የምታወጪው የምትጽፊው ነገር ደግሞ ብዙዎችን ከኛ የበላለጡ ብዙ ሊቃውንት፣ ብዙ መምህራን በጉባኤ ቤት ስንት ተአምር የሆነ ቃለ እግዚአብሔር የሚተነትኑ ለመጻፍ የማይደፍሩበትን ነገር ስለመገነዘብ ነው። እና ያለችውን ነገር በማቅረብ ብዙ ነፍስ ማዳን ይቻላል። የኢትዮጵያ ቤተክርስቲያንን የመዝሙር ከፍታ የምናሳይበት የምረቃ መርሃ ግብር ይሆናል። የኔን ስራዎች ግን ለሚፈልጉ በዛ መንገድ የማቀርብበት የቅርብ ጊዜ አቅርቦቱ እሱ ነው። እንግዲህ
በጣም አሪፍ። ከዚህ በላይ ካንተ ጋር ከባለቤትም ጋር ብቆይ በጣም ነበር የምደሰተው። ግን ምርቃቱም ሲደርስ አንተ ለእኔ መንገር አይቀርም። እኔም በዚህ አዎ አስመራቂ ነኝ እና የአስመራጭ ኮሚቴ እሺ፣ ያስመራጭ ነው ያልኩት ያስመራቂ ወደ ምርጫ ለምን ወሰድኩት እኮ የግድ ነው የግድ ነው።
አስመራቂ ነሽ።
ልክ የሰዓቱም ሲደርስ እኔም በአባይ ቲቪ ለሰከላ talk show ፕሮግራም ተከታታዮቼ እኔም አቀርብልህና ሰዎች እንዲመጡ እናደርጋለን። ምርቃቱን አብረን እንመርቃለን። ለዛ ቀን ያድርሰን ፈጣሪ፣ የዛ ሰው ይበለን። እናንተም ትዳራችሁ ይባረክላችሁ። እንግዲህ ረጅም እድሜ ያኑራችሁ፣ ያክርማችሁ፣ በልጅ ባርካችሁ። መታችሁ ድምቀት ስለሆናችሁን ከልቤ ነው የማመሰግነው።
እኛም አክብረሽ ስለጠራሽን አመሰግናለሁ። እውነት ለመናገር ትልቅ ክብር ነው።
አመሰግናለሁ።
ቃለ እግዚአብሔርን፣ መንፈሳዊነትን፣ መንፈሳዊ ጉዞን መነጋገር መቻል በዚህ ሚዲያ ላይ ትልቅ ነገር ነው። የእኛንም የህይወት ተሞክሮ በዚህ መጠን እኔ ራሱ የማላውቃቸውን ብዙ መረጃዎች እየሰማሁ በዚህ መጠን እኛ እንኳን ማንዳስሳቸው ነገሮች እስከ መዳሰስ ድረስ የደረሰ ቆይታ ነበር። Hopefully ሌላ ጊዜ በደንብ እኔ እንደውም በስራ በመጣ ብዬ ነበር መጀመሪያ ስትደውይልኝ ስራዬን ይዤ በመጣ ብዬሽ ነበር። ይደርሳል ስላልሽኝ ነው። ለማንኛውም እግዚአብሔር ያክብርልኝ።
አመሰግናለሁ።
ሁሉም አዘጋጆችንም እግዚአብሔር ያክብራችሁ። ወይ መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ልደቱ ደግሞ በሰላም ያደርሳል።
አሜን አሜን። አመሰግናለሁ። እንግዲህ ተመልካቾች ለዛሬ እንደዚህ ያሳመሩኝ ፋስት ፋሽኖች ናቸው። ተመልካቾች እንግዲህ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ሳምንት ከሌሎች እንግዳ ጋር በድጋሚ እስከምመጣ በያላችሁበት ሰላም ሁኑ። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃ።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ ሃሎ አዲስ አበባ ሃሎ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው። አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው። አንደኛ ምርጫችን ነው።
አባይ ቲቪ ሁሌም ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።